ሰላም ካስትሮ።
ሰላም ብያለሁ። አዲስ፣ እንዴት ነህ?
ሰላም ነው፣ ሁሉም ነገር አማን ነው።
ሁሉ ነገር አማን በጣም።
መልካም። እንግዲህ እስኪ ጨዋታችንን ማሟሻ የምናደርገው ካስትሮ ማለት ምንድን ነው? ካስትሮ የተባልክበት እስኪ ሙሉ ስምህን ብዙ ጊዜ አንጠራውም እኛም ለምን እንደሆነ አናውቅም። እስኪ ሙሉ ስምህን ለአድማጮቻችን።
በጣም ጥሩ። በጣም አመሰግናለሁ አዲስ። በቅድሚያ የአፍሮ ኤፍኤም የዛሬ ፕሮግራማችሁ እንግዳ ሆኜ ከአንተ ጋር ለመጫወት፣ ያለውን ነገር እውነታዎችን ለትውልድ እያሰረጽን እያስተላለፍን ለመሄድ በእንግድነት ስለጋበዝከኝ ከልብ ነው የማመሰግነው። ያው ሙሉ ስሜ ካሳሁን ደርበው ነው የሚባለው። ያው ብዙ ጊዜ ያው promoter ካሳሁን የሚለው መጠሪያ በመድረክ ስራዎቼ፣ በ event ስራዎቼ ይታወቃል። አሁን ግን በተለይ ብዙ ሰው የሚያውቀው አንተም እንደምትለው ካስትሮን ነው።
ካስትሮ፣ አዎ፣ እኔ ደግሞ ፊደል ካስትሮ።
ፊደል ካስትሮ፣ ያው የፊደል ካስትሮ አድናቂ ነኝ፣ የታወቀ ነው። ግን ስሜ የወጣልኝ በሰው አይደለም። እዮብ እድሉን ታውቀዋለህ? እዮባ ሳንጆ አበባ።
ትክክል።
አብሮ አደግ ጓደኛዬ ወንድሜ ነው። በጣም ያው በጊዮርጊስ ቤት በብዙ አብረን ሰርተናል፣ አብረን ደግፈናል፣ አብረን በብዙ አሳልፈናል። ከዛ ባሻገር ደግሞ በልጅነትም አብረን ነው ያደግነው። ብዙ ነገራችን ያው የተቆራኘ ነው እና እሱ ሙዚቃ ያው ህይወቱ ነው፣ ሙዚቃ life ኡ ነው። ብዙ ነገሮችን አሳልፏል። ወደ ባንድ ስራ ሲመጣ ፊደል ባንድ የሚባል ውስጥ ይሰራ ነበረ እና እኔ በባንዱ ስም ፊደል እያልኩ ጠራው ነበረ። ከዛ እሱ ካሳሁንን ወደ ካስትሮ ቀይሮ ካስትሮ ይል ነበር እና በዛው ጸደቀ። እንደገና እንዳልኩ የታላቁን አብዮተኛ ፊደል ካስትሮንም በደንብ ነው የማከብረው የማደንቀው።
ሁለታችሁም ፊደል
ፊደል ካስትሮ እና በዛ ተለመደ። አሁን እንደውም በጣም ብዙ ሰው ማነው ካሳሁን ብሎ ይጠይቀኛል። ካስትሮ ተለምዶ ካሳሁን ሌላ ሰው ነው የሚመስላቸው።
ተሽሯል ካሳሁን።
ተሽሯል። ግን ያው የመዝገብ ስሜ እሱንም የምወደው ስሜ ነው ካሳሁን ደርበው። እንዳልኩ ከመድረክ ጋር የተዋወቅኩበት በብዙ life ኦች የሚጠራም ስም ነው ካሳሁን የሚለውም ስም። ስለዚህ ሁለቱም ተነጣጥሎ አይሄድም። ካሳሁንም ካስትሮም የሚለው ጎን ለጎን ይጠራል ለማለት ነው።
መልካም፣ እንግዲህ ካሳሁን ካስትሮ እያልኩኝ ነው።
እሺ፣ ካስትሮ ግድ የለም።
እኔ ግን ካስትሮ እሺ፣ አመሰግናለሁ ለፍቃዱ።
በመግባባት ካስትሮ ተፈቅዶላል።
እንግዲህ የተለያዩ ሀሳቦችን እየተጨዋወትን ነው የምንቀጥለው። እዚሁ ያው ካነሳን አይቀር ካስትሮ፣ ያው ብዙ ጊዜም እንደምናነሳው እንግዶቻችንም ስንጋብዝ የተለመደች ጥያቄ አለች። እቺ የተለመደች ጥያቄ ያው የግለሰቦች የምንጋብዛቸው እንግዶች የኋላ ታሪካቸውን፣ በልጅነታቸው የነበራቸውን ሁነት፣ ከዛም ወደ ስፖርቱ እንዴት እንደመጡ ያላቸውንም personal የህይወት ተሞክሮ እንዲነግሩን የምንጋብዝበት ሰዓት ስላለ ነው። እንጫወት እስኪ። በልጅነት ካስትሮ ለእግር ኳስ የነበረው ፍቅር፣ ለስፖርቱ የትምህርት ሂደትህንም እስኪ ለአድማጮቻችን እናጫወት። ምክንያቱም ብዙ ጊዜ በአንተ የሬዲዮ ፕሮግራም ላይ መቼም ስለ ራስህ ዛሬ እስኪ አውራን።
አዎ፣ የእኔ ሳይሆን ያው ምንጊዜም ጊዮርጊስ የሻምፒዮኖቹ ድምጽ የታላቁ ክለብ የቅዱስ ጊዮርጊስ ልሳን ነው። እዛ ላይ እንደ ባለሙያና እንደ አንድ አፍቃሪ ወዳጅም እንዲሁም ደግሞ ሙያን ማዕከል አድርጎ እንደሚሰራ ሰው ስለ ክለቡ ነው የማነሳው። አይደለም ስለ ራስህ ልታወራ፣ ስለ ጊዮርጊስም አንስተህ ሰዓቱ አይበቃህም። እንዳልኩ የጊዮርጊስ ብዙ ጊዜ ከአንተ ጋር እናወራለን። የጊዮርጊስ ታሪክ ባህር ነው፣ ጥልቅ ነው እና አይደለም ስለ ራስ አውርተህ ቀን አንሰህለት ሰዓቱንም በስርዓት ተጠቅመህ የምትገልጸው ነገር የለም። ብዙ ጊዜ ሳናስበው ያልቅብናል ሰዓቱና ያው እኔ ከህፃንነት ያው ተወልጄ ያደግኩት ልደታ አካባቢ ነው። በጣም ብዙ ትምህርት ቤቶች ተምሬያለሁ። እግር ኳስ ላይ ያው እግር ኳስ ተጫውቼ አላቅም። እግር ኳስ ተጫውቼ አላቅም። ግን እንደ አጋጣሚ ሆኖ በልጅነት የተወሰኑ አመታት ላይ ውጪ የመኖር ሁኔታ እኔ እድል ነው የምለው። ለእኔ ትልቁ ትምህርት ቤት የጎዳና ላይ ነው እላለሁ። አንድ 3 አመት ጎዳና ላይ ኖሬያለሁ እና በዛ life ላይ ይሄንን ታላቅ ክለብ የማየት እድል አጋጠመኝ። በዛ ጊዜ ላይ ያው art ላይ ነበር እኔ ተስቤ ብዙ ሰራ የነበረው። በልጅነቴም የሜጋ ኪነ ጥበባት ማዕከል የህጻናትና ወጣቶች የሙዚቃ ባንድ ነበረ። እዛ መድረክ መሪ ሆኜ ያገለግል ነበር። እነ ጥበብ ወርቅዬ እና አበባ ደሳለኝን፣ ታዋቂው የባህል ዘፋኝ እነ ግዛቸውን ያፈራ ባንድ ነውና እዛ ውስጥ ሰራ ነበር። በሸዋፈራው እጅ ለማደግ እድል አግኝቼ ከዛ ስወጣ አንድ ወቅት ላይ ወደ ስታዲየም በእግር ስሄድ የሰው ጩኸት ሰማለሁ። ድንገት ገባሁኝ።
ስገባ ጊዮርጊስ ከአንድ የየመን ክለብ ጋር የወዳጅነት ጨዋታ ያደርጋልና በጣም የሚደንቅ ነበር። በተለይ ፊት ላይ የተሰለፉ ሁለት አጫጭር ጀግና ተጫዋቾች፣ በቀደም አንዱን ስናነሳ ነበረ። አሸናፊ ሲሳይና ስንታየው ቆጬን አየው። በአስራት ኃይል የሚሰለጥን ቡድን ነበረ። እሱም ቡድን አየው። 3-0 ነው ጊዮርጊስ ያሸነፈው። ጨዋታው ቅንጅታቸው ያለው ነገር የሚደንቅ ነበረ። በቃ ያኔ ተለከፍኩኝ እና ከዛ በኋላ ከ team ኡም ጠፍቼ አላቅም። እንደው ኖሮ ብናወራው ደስ ይለኝ ነበር። ጋሽ አስራት ሜክሲኮ ቢሮ እያለ ጊዮርጊስን ሲያሰለጥን ቢሮ አለችው እና እነ ሂሩት እነ ሰብለ አሉ ሰራተኞች የነበሩና እሄድ ነበረ እነ ጋሽ ሰለሞንን በነበሩ ጊዜና እግሩ ስር ቁጭ አድርጎ ስለ ጊዮርጊስ ታሪክ፣ ስለ ቡድኑ፣ ስላለው ነገር ይነግረኝ ነበረ። ገና በ11 እና በ12 ዓመቴ ነው የምልህ። ከዛን ጊዜ በኋላ ተለከፍኩኝ። እኔም ከጊዮርጊስ መለየት አልችልም። እንደውም ይመስለኛል ካምፕ እንደ ልቤ እንደወጣ እንድገባ ጋሽ አስራት የፈቀደለት ብቸኛው ሰው እኔ ነኝ ብዬ ነው የማወራውና እንደ ልቤ ወጣ እነ ቆጬ፣ እነ ዘርዬን፣ እነ ፋሲልን፣ በጣም ብዙ ጀግኖችን ታያለህና እነዛን እያየህ ከዛ ቤት መለየት ያንን ታሪክ አለመፈልፈል አትችልምና እየተሳብኩኝ መጣው። እያደግኩ ስሄድ እንደዚሁ ሁሉ ነገር ጠርቶ ስፖርቱ ላይ ይበልጥ ደግሞ ውጤታማ ሆኜ ለመስራት ያው ትልቁ ድልድይ የምለው ተስፋዬ ኦሜጋን፣ ኮሚሽነር ተስፋዬ ኦሜጋ በእኔ ሕይወት ውስጥ ከፍተኛ ሚና ካላቸው ሰዎች አንዱ ነው እና በሱም እንቅስቃሴ አዲስ አበባ ስፖርት ኮሚሽን ውስጥ የህዝብ ግንኙነት ክፍል officer ሆኜ ሰርቻለሁ። እዛም ሆነ ደግሞ ይበልጥ ይጨምርብሃል። የሆነ ነገር ይዘህ ስትገባ ስፖርቱ ላይ ያለ ፍቅር ያለህ ነገር እንዲጨምር ብዙ ነገሮች ይገፋፉሃል እና ይበልጥ የምወደውን ክለብ ታሪኩን ደግሞ እንዳውቅ እንድፈለፍል ደግሞ የሆኑ የሆኑ ነገሮችን ማግኘት ቻልኩኝ። በስራ አጋጣሚ አበበ ቢቂላ ስሄድ የሆነ ነገር ስትፈትሽ የምታገኘው ታሪክ ስለ ጊዮርጊስ ነው። የሆነ ሰነድ ስታገላብጥ የምታገኘው ታሪክ ስለ ጊዮርጊስ ነው። የኢትዮጵያ እግር ኳስ ጀማሪ ብለህ ነገሮችን ሁሉ ብትመረምር ያንን ታገኛለህ። ጃልሜዳ ሄጄ ቅርሶችን ሳይ ጊዮርጊስ የሚል ነገር አታጣም። ስለዚህ አሀ ስለዚህ ክለብ ብዙ ነገር መፈተሽ አለብኝ የሚለው ነገር አደረ። እዛም ሆኜ መጻፍ ጀመርኩኝ። እንግዲህ ወደ ክለቡም ቀርቤ ይበልጥ እንድሰራ እንዳልኩ እነ አቶ ሰለሞን በቀለ እንደዚሁም ዘካሪያስ አንድ ወቅት የቅዱስ ጊዮርጊስ የሕዝብ ግንኙነት ኃላፊ ነበር። አዎ፣ የቴዲ አፍሮም ማኔጀር ሆኖ ሰርቷል እና እሱም ብዙ ይስበኝ ነበረ። በዛ በዛ እንግዲህ ወደ ጊዮርጊስ ይበልጥ ያለኝ ነገር ስቦኝ አሁን ድረስ በተቻለኝ አቅም ሁሉ ለማገልገል ጥረት እያረኩ እገኛለሁ። አገልግያለሁ አልልም፣ ገና አልጀመርኩም። እንዳልኩ ብዙ ሊሰራለት የሚገባ፣ ብዙ ያልተሰራለት፣ ብዙ ያልተነገረለት፣ ታሪኮች ሁሉ ባህር የሆኑለት ክለብ ነው ጊዮርጊስ እና ሆኖም ግን ያው መስመሩን መንገዱን ጀምረናል ብዬ አስባለሁ እና ያለው ነገር በተወሰነ መልኩ ይህን ይመስላል። ስለ ራሴ በማውራት ሰዓት
ይህን ይመስላል ስትለኝ ግን እኔ አንድ ነገር መዘለል የሌለበት ነገር አለ። ካስትሮ ያው ለማታውቁ አድማጮቻችን የስነ ጽሁፍ ሰው ነው፣ የ art ሰው ነው። እችን ነገር ሲያጫውተን።
ቅድም ነካከው፣ ያው art ላይ ያው የተነሳውበት ከልጅነት እኔ እንደ ህፃን ልጅ ተጫውቼ አላደግኩም። ጨዋታዬ ቲያትር ነው፣ ጨዋታዬ vocal ነው፣ ጨዋታዬ ሙዚቃ ነው። በዛ ነው የኖርኩት። እንዳልኩ ገና በ11 ዓመቴ ሬድ ባርና በሚባል ድርጅት ውስጥ እንደዚህ የክበብ እንቅስቃሴ አደርግ ነበር። ቲያትር ምናምን ሰራ ነበረ። ትምህርት ቤት ውስጥ የምታወቀው በዛ ነው። በተለይ በኪነ ጥበብ እንቅስቃሴ ነው። አቡነ ባስሊዮስ የሚባል ትምህርት ቤት፣ በተለምዶ ቆሼ የሚባል አካባቢ በጣም ወዶ ትምህርት ቤቴ ነው። በ life ም በብዙ ነገርም የተማርኩበት ትምህርት ቤት ነው እና ከዛ በብዙ ተምሬ የወጣሁት በተለይ ደግሞ art ላይ ያለኝ ፍቅር እዛ ነው የጨመረው። እንደዚሁም አየር ጤና ኪነ ህብረት የሚባል ነበረ። ሕፃን ሆኜ እነ ግሩም ዘነበ ቲያትር ሲሰሩ፣ እነ ጥበብ ወርቅዬ vocal ሲሰሩ አይ ነበር እና ያንን እያየህ በቃ ከ art መለየት ይከብድሃል እና እንደ አጋጣሚ አየር ጤና ደግሞ የምኖርበት አካባቢ ላይ ያው ጫካ አለ። እየተሰበሰብን vocal እንሰራለን ምናምን። እድሉም ተገኝቶ እንዳልኩ ሜጋ የመግባትና ከትልልቅ ሰዎች ጋር የመስራት፣ በነ ሸዋፈራው፣ በነ ተመስገን በየነ፣ አሁን ዜና አንባቢው፣ በጣም ጥልቅ የኪነ ጥበብ ፍቅርም ችሎታም ያለው፣ እንዳልኩ የብዙ ሰዎች እጅ አለብኝ። ለዛ ነው ገና መስራት አልጀመርኩም የምልህ፣ ብዙዎች አሻራቸው ስላለ እኔ ላይ ያንን ነገር ገና በብዙ ለማውጣት ጥረት በማድረግ ላይ ነኝ እና በዛ ሁሉ ሂደት ውስጥ አልፌ ነው ገና አሁን already ቆሜ ገና እየተውተረተርኩ ነው እና በኪነ ጥበቡም ገና ምንም አልሰራውም። እንዳልኩ እጽፋለሁ። ከጎዳና ጀምሮ በባስ ትኬት ላይ ሁሉ የጻፍኳቸው ግጥሞች አሉ። እንግዲህ አሁን ወቅቱ ይመስለኛል በዚህ አመት እንግዲህ ፈጣሪ ከረዳኝ በቅዱስ ጊዮርጊስ ታሪክ የመጀመሪያው ታሪኮቹ በግጥም መድብል እንዲወጡ እየጨረስኩ ነው። እንደዚሁም ደግሞ የኔን የራሴን ታሪኮች፣ የራሴን ምልከታዎች ደግሞ ሌላ የስነ ግጥም መጽሐፍ ሁለቱን አንድ ላይ ለመጨረስ ጥረት እያደረግኩ ነው በተቻለኝ አቅምና እንግዲህ ይህን ይመስላል።
በጣም እንግዲህ በህይወት ታሪክህ በጣም ብዙ አስተማሪ የሆኑ፣ ለአሁን ላሉ ወጣቶች ብዙ challenge ኦችን በህይወት እንዳሳለፍክ፣ ብዙ ውጣ ውረዶችን እንዳሳለፍክ ነው ያው ከንግግሮችም አንዳንድ መረዳትም የሚቻለው። በዚህ ወጣት እድሜ በርካታ challenge ኦችን አልፈህ አሁን ለደረስክበት ደረጃ እንዲሁም ሌሎች ለሀገራችን ስፖርት የሚለውጡ፣ የሀገራችንን art የሚለውጡ ስራዎችን እየሰራህ በመገኘት እኛም ክብር እንሰጣለን። ግን እዚሁ ላይ ያው ወጣቶች፣ አሁን ዘመንኛ ያሉ ወጣት፣ በእኛ ትውልድ ያለው ማለት ነው፣ ትንሽ ነገሮች ሲከብዱ ተስፋ የመቁረጥ ሁናቴ ይታይበታል። አንተ ደግሞ ያው በጎዳናም ህይወት አሳልፈህ፣ ብዙ challenge ኦችንም አሳልፈህ አሁን ላለበት ትልቅ ደረጃ በቅተሃል። ለእኔ ትልቅ ደረጃ ነው። ቅዱስ ጊዮርጊስን ማገልገልም በመቻልህም ትልቅ ደረጃ ነው። እስኪ ትንሽ ተሞክሮዎችን፣ ያሳለፍካቸውን challenge ኦችን እንዴት አለፍካቸው የሚለውን ትንሽ ሀሳብ እናንሳ። ምክንያቱም የአንተ ታሪክ የብዙ ወጣቶች ታሪክ ይሆናል፣ ያስተምራል ብዬ ስላሰብኩ ነው።
በጣም ጥሩ፣ ከጠቀመ ምንም እንዳልኩ ምንድነው ያው እኔ ብዙ ጊዜ ያው ስለ ራስ ማንሳት ላይ እንትን አይደለሁም፣ ደፋር አይደለሁም። እንዳልኩ ደፋር አይደለሁም የምልህ ብዙ ብዙ የለፉ፣ ብዙ ያለፉ፣ ብዙ የሰሩ ሰዎች እያሉ እኔ ስለ ራሴ ባወራ መታበይ መስሎ ይሰማኛል። እንዳልኩ ግን አንዳንድ ጊዜ ካለፍክባቸው መንገዶች ሁሉ ራስህም ትማራለህ። አሁን እኔ ስለ ሌላው መማር ብቻ ብዙ ጊዜ አላስብም። ራሴም እንዳልኩ ትልቁ ትምህርት ቤቴ ያደግኩባቸው አካባቢዎችና ያለፍኩበት ጎዳና ነው። ስቴዲየም አካባቢ ኖሬያለሁ እንዳልኩ፣ ብሔራዊ ቲያትር ዙሪያ ስኖር ብዙ ችግሮች ይኖራሉ። ብዙ ያው ውጪ ስትኖር ብዙ ተስፋ ሊያስቆርጡ የሚችሉ፣ በዛ እድሜ በተለይ የሚፈትኑ ነገሮች ይኖራሉ። እኔ ግን የፈተኑኝ ሳይሆን የፈተሹኝ ናቸው። በህይወት ጠንካራ ሆኜ እንድወጣ የተማርኩበት ነው። የተምራል ስባል የተማርኩባቸውን ትምህርት ቤቶች ስጠቅስ አንዱን ጎዳና ብዬ ነው ብዙ ጊዜ የማነሳውና የእውነት ትምህርት ቤቴ እንዳልኩ ሰው ሲሞላለት ወይ ከሞላለት ነገር ላይ ብቻ አይደለም መማር እና ከዛ ስለመለወጥ ማሰብ ያለበት፣ ከችግሮች መማር አለብህ፣ ከውድቀቶች መማር አለብህ፣ በተስፋ መገንባት አለብህ። ከምንም በላይ ትልቁ ነገር የነገ ሚዛንህ ተስፋህ ነው። ነገን ለመኖር፣ ነገን ሁሉን ነገር አደርጋለሁ ብለህ የምትለው ዛሬ በገጠሙ ፈተናዎች ላይ እጅ ሳትሰጥ የምትወጣበት ነገር ነው እና እኔ ፈጣሪን አመሰግናለሁ። ብዙ ጊዜ ላለው እንዲህ ተምረህ ምናምን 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 ብቻ አንድ ቦታ ላይ ብትቀመጥ ውጤታማ የመሆን እድልህ ቁንጽል ነው የሚሆነው። መማር ካለብህ በችግር መፈተን አለብህ እና እንደውም ችግሮችን ላመቻቸ ፈጣሪ ክብር ምስጋና ይገባዋል እላለሁ። ብዙ ጊዜ እኔ እንትኖችን ፈተናዎችን እወዳለሁ። ብዙ ጊዜ ከፈተና መማር አለብህ። አንድም ጊዮርጊስን በጣም እንደወድ ያደረገኝም ይሄ ይመስለኛል። እኔም ያደግኩበትን የመጣሁበትን አውቃለሁ። ጊዮርጊስ ደግሞ ፈተና በብዛት ያለበት ቤት፣ ፈተና የማይጠፋበት ቤት፣ ታሪክ ሁሉ ፈተና የሆነበት ቤት ነው እና ያም ነገር ይመስለኛል ተስፋ አለመቁረጥን ለመማር ብዙ እድሎች አሉ። እንዳልኩ አንደኛ የራሴ ህይወት አለ፣ ሁለተኛ ነገር ደግሞ የምወደው ክለብ ህይወት አለ እና በዛ ነገሮች ውስጥ ሁሉ ስታልፍ የምታገኘው ነገር አለ። ጠንካራ ሆኖ መውጣትን። ጠንካራ ነህ፣ በጣም ጠንካራ ነኝ። በጣም በጣም ጠንካራ ነኝ። በጣም ነው የምናገረው በዚህ ላይ፣ ለምን መሰለ፣ ለመጠንከር የመጣሁበትን ጎዳና ስለማቅ፣ የመጣሁበትን መስመር ስለማቅ፣ ነገ ደግሞ ለምደርስበት ነገር ቀናይ ነኝ።
የትኛውም ነገር እንደማያመልጠኝ እንደማያልፈኝ በደንብ አውቃለሁ። ስለዚህ ነገ የሚሆነው ነገር ደግሞ ትናንት ከመጣሁበት አይከብድም። በዚህ ያንን አምነህ ከመጣ የማትደርስበት መንገድ የለምና በተለይ የእድሜ ኩያ ወንድም እህቶቼ፣ ከኔ በታች ያሉ ነገ የሚመጡ ደግሞ ታዳጊዎች ይህንን ነገር ማሰብ አለባቸው። ሁልጊዜም ጥንካሬ ከጥንቃቄ ይመነጫል። የዛሬ ነገሮችህ የሚፈትኑ እና የሚፈትሹ የሚያስተምሩህ እንጂ ተስፋ አስቆርጠው የሚጥሉ መሆን የለባቸውም። ከየትኛውም ነገር ላይ ወጥቶ እያሰብክበት ነገር ላይ መድረስ ይቻላል። እንደኔ መንገዱን ለማግኘት ደግሞ ምንም መልፋት ምናምን አይደለም፣ ማመን ነው። ብዙ ነገር ውስጥህ እንዳለ ሁሉንም ነገር አሳክተህ የትም መድረስ እንደምችል ካመንክ ይቻላል። ይሄን አስባለሁ።
መልካም፣ እንግዲህ ከካስትሮ ጋር የምናደርገው ቆይታ እስከ 9 ሰዓት ድረስ በደማቅ እያማረ እንግዲህ ጥሩ አንደበተ ርቱዕ ነው፣ እኔንም እየረታኝ ነው የሚገኘው። እንግዲህ እስከ 9 ሰዓት ድረስ ቆይታችን የሚቀጥል ይሆናል። ሀሳብ፣ አስተያየት፣ ጥያቄ፣ ጥቆማ ካለ አድርሱን በ0944335252። ይህ ይጨመር፣ ይህ ይቀነስ፣ ይህንን ሀሳብ ብናነሳ መልካም ነው የምትሏቸው ነጥቦች ካሉ ይድረሱን። እኛም መልሰን ወደ እናንተ የምናደርስ ነው የሚሆነው። ያው ያሉትን መረጃዎች እናደርሳቸውና ከካስትሮ ጋር ወደምናደርገው ጨዋታ እናቀናለን ማለት ነው። የኢትዮጵያ ብሔራዊ ቡድን ከማዳጋስካር አቻቸው ጋር በቀጣይ ለሚደረገው የአፍሪቃ ዋንጫ የነጥብ ጨዋታ ማለት ነው ሰኞ ሮብ ጨዋታው ይከናወናል በባህር ዳር ኢንተርናሽናል ስቴዲየም በዛሬው ዕለት ሰኞ ማለት ነው። የማዳጋስካር ብሔራዊ ቡድን ወደ ሀገራችን እናት ሀገር ኢትዮጵያ ይገባሉ ማለት ነው። በቀጣይ ሁለቱ ቡድኖች በሚያደርጉት ጨዋታ የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫ የሚያልፍበትን በር ይዘጋል ወይም ይከፍታል ተብሎ ነው የሚጠበቀው። የካሜሮኑ የአፍሪካ ዋንጫ ለማለፍ ይህንን ከማዳጋስካር ጋር የምናደርገውን ጨዋታ የግድና ማሸነፍ ይኖርብናል። ስለዚህ ይህ ጨዋታ በአንክሮም እንደሚመለከቱት ነው ተጫዋቾቹ ከዚህ ቀደም የተናገሩት። ስለዚህ እኛም የሚኖሩትን አዳዲስ እውነቶችን እየተከታተልን ለአድማጮቻችን እናደርሳለን ማለት ነው። በመገኛ አድራሾቻችን እስከ ቀጣይ ጨዋታው እስኪደርስ ድረስ በቴሌግራምም የተለያዩ መረጃዎችን በጽሁፍም በተለያዩ መልኩ የምናስቀምጥላችሁ መሆኑ ታሳቢ ይደረግ። ሌላ የከፍተኛ ሊግ ውድድር በተመለከተ ነው። በሶስት ምድቦች እየተከወነ ነው የሚገኘው። የመጀመሪያው ዙር እንደተጠናቀቀ ይታወሳል። የከፍተኛ ሊግ አሁን ሁለተኛው ዙር በዛሬው ዕለት በሁለት ከተማዎች ተጀምሯል። በወልዲያና በነቀምት ማለት ነው። በእነዚህ ሁለት ከተሞች የሚደረጉ የከፍተኛ ሊግ ጨዋታዎች በይፋ ተጀምሯል። በቀጣይ ሐዋሳ ላይ ሊደረግ የነበረው የከፍተኛ ሊግ ውድድር ማለት ነው አልተጀመረም። ምክንያቱም ዛሬ በሴቶች ፕሪሚየር ሊግ ዲቪዚዮን 2 ላይ የመዝጊያ ፕሮግራም ይከናወናል። በዚህ የመዝጊያ ክዋኔ ላይም የዋንጫ ያሸነፈው በዲቪዚዮን 2 ባህር ዳር ከነማ እንደሆነ ይታወሳል። ከዛ በኋላ ሌሎች ክለቦች ወደ ዲቪዚዮን 1 ለማደግ ተስፋ ያላቸው እንደነ ቅዱስ ጊዮርጊስ፣ ቦሌ ክፍለ ከተማ ያሉ ክለቦች በቀጣይ ወደ ዲቪዚዮን 1 የሚያልፉበትን ውጤት ያረጋግጣሉ ተብሎ ነው የሚጠበቀው። እኛም የሚኖሩትን አዳዲስ መረጃዎች በቴሌግራም አድራሻችን እናደርሳችኋለን። እውነትን እያነገስን ሐሰትን ደግሞ መውጫና መግቢያ እያሳጣን አብረናችሁ እስከ 9 ሰዓት ድረስ ቆይታ እናደርጋለን። ጀግኖችን እያወደስን ስለ ጀግኖች እያወራን፣ ምክንያቱም ስለ ጀግኖች ተወርቶ አያውቅም። አዳዲስ ጀግኖችን ሁሌ እንደምንለው ማፍራት የምንሻ ከሆነ የኋላው ከሌለ የለም የፊቱም የሌለ ቴዲ አፍሮ። ስለዚህ የኋላኛው ለዚች ሀገር እግር ኳስ መሰረት የሆኑ ጀግኖቻችንን በከፍታ ልናከብራቸው፣ ታሪካቸውን አጉልተን ለዚህ ትውልድ ልናሳይ፣ ለዚህ ትውልድ ማስተማሪያ ማድረግ ይኖርብናል። ይህንን እንዴት እናድርግ? ምክንያቱም ችግሮች በበርካታ ጊዜ ይነሳሉ። ጀግኖች ታሪኮችን ለማግኘት ችግር ነው። የጀግኖች ታሪኮቻችንን የግል ታሪክ ለመስራት ይከብደናል የሚሉ ሀሳቦች በተደጋጋሚ ሲነሱ ይስተዋላል። ግን እኛስ ጀግኖቻችንን አክብረናቸዋል ወይ? እንደ ሚዲያ ቀርበናቸዋል ወይ? ታሪካቸውን ሰንደን አስቀምጠን በትምህርት ካሪኩለም እንዲሁም ለቀጣዩ ትውልድ፣ ለሚመጣው ትውልድ፣ አሁን ላለው ትውልድ አስተምረናል ወይ በሚለው ጉዳይ ላይ ራሳችንን ቆም ብለን ልንጠይቅ ይገባል። ስለዚህ እኛ ዛሬ ጀግኖቻችንን እናስታውሳለን፣ ጀግኖቻችንን እናከብራለን። እንዲሁም ጀግኖቻችን ታሪካቸውስ የሰሩት ገድል እንዴት ነው መቀመጥ አለበት በሚለው ጉዳይ ላይ ሰፋ ያሉ ቆይታዎችን ከካስትሮ፣ ፊደል ካስትሮ አይደለም፣ ከካስትሮ ጋር ጨዋታችን እያደረግን፣ እየተጨዋወትን፣ እየተዝናናን፣ እውነትን እያነገስን ቆይታችን የሚቀጥል ነው የሚሆነው። እስኪ ስለ ጀግኖች ሀሳቦችን እናንሳ።
በጣም ጥሩ።
እስኪ ምን
ታሪክ እውነት ይንገስ።
እውነት ይንገስ። እውነት ነው፣ እውነት ነው፣ እውነት ነው።
አዎ፣ ምን መሰለህ፣ ያው አዲስ ብዙ ጊዜ እናነሳዋለን። የኢትዮጵያ እግር ኳስ በጣም በብዙ ያልተነገረለት ራሱን የቻለ የሀገሪቷ ትልቅ ታሪክ ነው፣ ቱባ ታሪክ ነው። በእግር ኳስ ውስጥ ያሉ ታሪከኞች ደግሞ በብዙ ሊነገር ሊዘመርላቸው የሚገቡ ናቸው። እዚህ ላይ ብዙ ስራ አልሰራንም ሁላችንም። በተለይ በኢትዮጵያ እግር ኳስ ላይ ያገባኛል ያንገበግበኛል የምንል ሰዎች፣ የሚዲያ ባለሙያዎች፣ ባለሀብቶች፣ የስፖርት ሰዎች፣ ስፖርት ኮሚሽን ላይ ያሉ አካላት ብዙ ሊሰራ ሲገባል በብዙ አልተሰራም። ያው እኔ ብዙ ስለማውቀው ነው ማንሳት የምችለው። ብዙ ስልህ የተወሰነ ቢሆን እድሉ ያለኝ፣ አዎ፣ ለጉዳዩ ቅርበት ያለኝ የኢትዮጵያ እግር ኳስ ላይ በተለይ ደግሞ ጊዮርጊስ ላይ እንዳልኩ ብዙ ነገሮችን ትንሽ ነገር ስትነካ በብዙ እንድትፈትሽ እድሎች በደንብ ብርግድ ብለው ይከፈታሉና ስትፈትሽ የምታገኘው ነገር እንቅልፍ ይነሳል፣ በጣም ያስደነግጣል። ብዙ ነገር እንዳልተሰራ ታውቃለህ። እንግዲህ የኢትዮጵያን እግር ኳስ እናንሳ ስንል ወደድንም ጠላንም አረረም መረረም ማንሳት ያለብን ማንሳት የሚገባው ስለ ታላቁ ክለብ ቅዱስ ጊዮርጊስ ነው። ይሄንን በምንም ልታነሷት አይደለም። ስለ ኢትዮጵያ እግር ኳስ ስታነሳ፣ ስለ አርበኝነት ታሪክ ስታነሳ ጊዮርጊስን ማንሳት የውዴታ ግዴታ አይደለም፣ የግዴታ ግዴታ ነው የሚሆነው። ለምን መሰረቱን ምንጩን ማንሳት አለብን። ትናንትን ማንሳት አለብን። ትናንት ላይ ያለውን እውነት መዘከር መቻል አለብን። በብዙ መልክ ይገናኛል። ጊዮርጊስን ስታነሳ ስለ ኢትዮጵያዊነት ታነሳለህ።
ትክክል።
ጊዮርጊስን ስታነሳ ስለ እግር ኳስ ጥንስስ ታነሳለህ። ጊዮርጊስን ስታነሳ ስለ ኢትዮጵያዊነት ተጋድሎ ታነሳለህ። ጊዮርጊስን ስታነሳ ስለ አርበኝነት፣ ስለ አሸናፊነት፣ እንደዚሁም ቅድም አንተ በግል የጠየከኝ ተስፋ ባለመቁረጥ ስለ መሻገር እናነሳለን። ይሄ ሁሉ ነገር ኢትዮጵያ ውስጥ አለ። ይሄ ሁሉ ነገር ኢትዮጵያ እግር ኳስ ውስጥ አለ። ይሄ ሁሉ ነገር ጠንሳሹ መስራቹና ጀማሪው ጊዮርጊስ ውስጥ አለ። ይሄንን በፍጹም ልትሽረው አትችልም። ልታነሳው የሚያስገድዱ ብዙ ጉዳዮች አሉ። 1928 ላይ ጊዮርጊስ ተጠነሰሰ ስንል 1927 ጀምሮ ሁለቱ አየለና ጆርጅ የለፉትን ልፋት እናስባለን። አይደለም ታሪኩ ሊጻፍ ታሪኩ ፊልም ይወጣዋል። ለኢትዮጵያ ጸሐፊያን ብቻ አይደለም፣ ለጋዜጠኞች ብቻ አይደለም፣ ለፊልም ባለሙያዎች እንኳን ብዙ ግብአት የሆኑ ታሪኮች አሉ፣ ሊፈለፈሉ የሚገባል። ፍንጭ ነው የሚያስፈልግ። ከፍንጭም በላይ ብዙ ነገሮች አሉ እኛ ጋር ጥቂት ሰዎች ለፍተው ያወጧቸው ብዙ ታሪኮች አሉ። አየለና ጆርጅ ጊዮርጊስን ሲጠነስሱ መነሻቸው ፍቅር፣ አብሮነት፣ ጓደኝነት፣ ወዳጅነት፣ ኢትዮጵያዊነት ነው። አየለ ሙሉ ኢትዮጵያዊ ነው። ጆርጅ ደግሞ የግሪክ ዜግነትም ያለው ነው። ሁለቱ ነጭና ጥቁር ናቸው። ነጭና ጥቁር መሆናቸው አብረው እንዳይሆኑ ሕግ እስከ መውጣት ያስገደደ ሁኔታ ደርሶባቸዋል። ነጭና ጥቁር አብራችሁ መቆም መጫወት አትችሉም ተብለው ኢትዮጵያ ውስጥ ሕግ ወጥቷል። ያንን ሕግ የታገሉ ሁለት ኢትዮጵያውያን፣ ሁለት ታላላቅ ሰዎች ጆርጅና አየለ የጊዮርጊስ ሰዎች ናቸው። የጊዮርጊስ ጠንሳሶች ናቸው። ዘረኝነትን የታገሉ ምርጥና ድንቅ ኢትዮጵያውያን ናቸው። ጥቁርና ነጭ በግ ይዘው ከተማ ውስጥ ይዞሩ ነበር፣ የማይሸጡ በጎችን ይዘው። እነዚህ ሰዎች ትልቁ ምክንያታቸው ምንድን ነው ብለን ስናነሳ የዘር መድሎን መቃወም ነው። አብሮነትን፣ አንድነትን መስበክ ነው። በእግር ኳስ ዓለም ተዋውቀው እግር ኳስ አስተዋውቋቸው፣ የእግር ኳስ ጠንሳሹ ክለብ ጊዮርጊስ አስተዋውቋቸው። ስለዚህ እነዚህ ሰዎች የሰሩት ለማን ነው? ለኢትዮጵያ ነው። የሰሩት ለማን ነው? ለአንድነት ነው፣ ለአብሮነት ነው። ዘረኝነትን ተቃውሟል። ይሄ ትልቅ ታሪክ ነው አዲሱ። ይሄ ታሪክ በራሱ ብቻውን መጽሐፍ ይወጣዋል። እንደገና ደግሞ አሁን ላይ ሰሞኑን እንደውም በቅርብ የካፍ የኃላፊዎችን ለውጥ ስናነሳ ነበር። ብዙዎች እኛ ሀገር ላይ እንደውም በብዛት ሲነሳ አላየሁም። ሁልጊዜ የካፍ የአመራር ለውጥ በተነሳ ቁጥር ጠንሳሹ ሰው ይድነቃቸው ተሰማ ይነሳል። የአፍሪካን እግር ኳስ የመሰረተ የኢትዮጵያ እግር ኳስ አባት የቅዱስ ጊዮርጊስ ለእኔ የእግር ኳስ ሊቅ ነው ይድነቃቸው።
የእግር ኳስ ምሁር ነው ይድነቃቸው። የእግር ኳስ አባት ነው ይድነቃቸው።
አፍሪካ
አባትነቱ አፍሪካ ያጣቸው እኛ አላከበርነውም። እኛ ጀግኖቻችንን ማወደስ ማክበር ላይ በጣም ችግር አለብን። ይሄ እንደ ሀገር ያለ ድክመታችን ነው። ይድነቃቸው ካከበረው ያከበረው የተነሳበት ክለብ ጊዮርጊስ ነው። እሱም በበቂ ሁኔታ ሰርቷል ብዬ አላምንም። ክለቡም ያምናል። ገና በብዙ ይድነቃቸው ተሰማ የታዳጊዎች አካዳሚ አለ። የይድነቃቸውን ሐውልት ጽሕፈት ቤታችን ውስጥ አሁን በልዩ ሁኔታ እየተሰናዳ ነው። በተለይ በዚህ ላይ ብዙ ነገር ቢሰራም ይጎላል። ሞሮኮን የምታህል ምንም የማታቀን ሀገር በስሙ ስቴዲየም ሰይማለች። ሌሎችም
የአፍሪካ ህብረት እንኳን አባል ያልነበረች ሀገር ግን
አዎ፣ በፍጹም። አስበኸዋል።
ትክክል።
ግን አሁን እኛ ሀገር ላይ ብያለሁ ምንም የማይገልጸን ስልህ በጣም ብዙ ነገሮች ላይ ስንዋከብ ይድነቃቸውን የሚያህል ታላቅ ሰው በስሙ መንገድ አለ፣ በስሙ አደባባይ አለ፣ በስሙ ስታዲየም። ከአደይ አበባና ከይድነቃቸው ለኢትዮጵያ እግር ኳስ የቱ ይልቃል እንነጋገር ከተባለ ታሪከኞችን ለምንድን ነው የማናነሳው? ታሪካችንን ለምንድን ነው ከፍ የማናደርገው? ታሪክ እስከ መች ድረስ ተዘንግቶስ ሙሉ ቀንና ሙሉ ሌሊት ስለ ሮናልዶና ሜሲ ስናወራ ስናወሳ ሰነበትን። ስለ እነ ይድነቃቸው ለምን አናነሳም? ለምን አንሞግትም? ለምን አንጠያየቅም? ታሪከኞች በብዙ እየተዘነጉ ነው። መጽሐፍስ ተጽፏል ወይ? እንደውም የክቡር አቶ ይድነቃቸው ተሰማን ታሪክ እንዳይጠፋ ልጃቸው ታደለ ይድነቃቸው ሰፊ ስራ ይሰራል። በጣም በዚህ አጋጣሚ ላከብረው ላመሰግነው እወዳለሁ። ለእኔም የቅርቤ ሰው ነው። ምንም ነገር ስፈልግ ምንም ነገር አንስቶ የሚሰጥ ብቻ ታሪክ እንዳይወድቅ የሚያደርግ ሰው አለ እና እንደዚህ አይነት ሰዎች ያስፈልጉናል። የይድነቃቸውን ታሪክ እሱ ጀምሮታል። እንደውም መጽሐፉ ራሱ ብዙ መጽሐፍ የሚወጣው ነው። የሚገርም የት ነን የስፖርት ሰዎች? የት ነን ጸሐፊያን? የት ነን የ art ሰዎች? የይድነቃቸው ታሪክ ፊልም የማይሆንበት ምክንያቱ ምንድን ነው? ብዙ ብዙ ነገሮችን ታነሳለህ። 30ዎቹ ላይ ስትመጣ 1933 በኢትዮጵያ የፖለቲካ በኢትዮጵያዊነት እንደዚሁም ደግሞ በአሸናፊነት ታሪክና ገድላችን ላይ የተጻፉ ብዙ ነገሮች እናገኛለን። ለምንድን ነው ስለ ሚያዝያ 26 1933 የማይጻፈው? ሚያዝያ 26 1933 ከቅዱስ ጊዮርጊስ ከአፄ ኃይለ ሥላሴ ቀድሞ የኢትዮጵያን ታሪክ ከፍ ያደረገበት፣ ሰንደቋን የሰቀለበት፣ የጥቁርና የነጭ መድሎን ተቃውሞ ነጮች ሜዳ ጥቁሮች ሜዳ የሚባለው ነገር እንዲሻር ሕግ እንዲጠነሰስ የተጀመረበት ቀን ነው። ሚያዝያ 27 ይከበራል በትልቅ ደረጃ። ሚያዝያ 26 ግን የጊዮርጊስ ተጫዋቾች ከፒያሳ በመነሳት ባንዲራ ይዘው እየዘመሩ ነጮች ሜዳ አሁን ሴንት ጆሴፍ ትምህርት ቤት ያለበት በዋናው ባንዲራ መስቂያ ላይ የኢትዮጵያን ባንዲራ ውለብልበው ዘምረው ወደ ጥቁሮች ሜዳ መሳለሚያ በመሄድ በከፍተኛ አጀብ ባንዲራውን ሰቅለው ወደ ሰፈራቸው የተመለሱበት። አዎ፣ እና ይሄ ትልቅ ታሪክ ነው። በነጋታው ቀዳማዊ ኃይለ ሥላሴ ሚያዝያ 27 ቀን 1933 ላይ የኢትዮጵያን ባንዲራ በክብር እንዲሰቀል አደረጉ። ይህም በየዓመቱ እንዲከበር ተደረገ እና ጀማሪው ግን የዚህ አብሮነት የዚህ የኢትዮጵያን ሰንደቅ የማክበር ስራ የተጀመረው በቅዱስ ጊዮርጊስ ሚያዝያ 26 ነው። ፊልም አይወጣውም። እንደውም የመጀመሪያው የእግር ጉዞ ይመስለኛል እኮ ከፒያሳ
አሁን ጉዞ አድዋ እንደሚባለው
የመጀመሪያው የከተማ ውስጥ የእግር ጉዞ ይመስለኛል። ይህንን ታሪክ ጸሐፊያን፣ ታሪክ አዋቂዎች በደንብ ሊሰሩበት ይገባል። ታሪከኞች መነሳት አለባቸው። ያኔ የነበሩ በዛ ወቅት ላይ በእግራቸው የተጓዙ፣ በዛ ወቅት ላይ ታሪክን ያሰረጹ ሰዎች ሊከበሩ ይገባል። እነሱ የሰሩት ስራ እኮ የእነሱ ታሪክ ብቻ እንዳይመስል አዲስ ያኔ ሰንደቁን ሲሰቅሉ፣ ጊዮርጊስ መኖሩን ሲያሳዩ ለአዲስ አበባ ሕዝብ የሰሩት ሌላ ታላቅ ስራ አለ። በ5 ዓመት የጠላት ወረራ የተረሱ፣ የተዘነጉ፣ የተረሸኑ፣ አዚናራ እስር ቤት የተወረወሩ፣ የተገረፉ፣ እስራት ስቅላት የተፈረደባቸው የኢትዮጵያ እግር ኳስ ፍሬ የሆነው ታላቁ ቅዱስ ጊዮርጊስ ያፈራቸውን አርበኞች የዘከሩበት ጊዜ ነው። ይሄ ታሪክ በራሱ አንድ ትልቅ ፊልም ይወጣው ነበረ። አንድ ትልቅ መጽሐፍ ይወጣዋል። አሁን ስነግርህ ራሴንም ከትቼ ነው፣ ከኔ ጭምር ነው ስንፍናችንን እየተናገርኩ ያለው። ሁላችን ብዙ ልንሰራ ሲገባን እንዳልኩ አልተናገርነውም፣ አልዘከርነውም፣ አላወራንለትም። እንዳልኩ ጊዮርጊስ ሲባል እንደ አንድ ክለብ የሚያነሱ ሰዎች አሉ። በፍጹም እንመን፣ የኢትዮጵያ እግር ኳስ ምንጭ ነው፣ የኢትዮጵያ ታሪክ ነው፣ የኢትዮጵያ ባለውለታ ነው፣ የኢትዮጵያ አርበኝነት ጉዞ መነሻም ነው።
በእግር ኳሱ ብዙ ነገር ሰርቶ የሰራ ክለብ ነው። እንዴት ነው ጠንሳሹን ሳታመሰግን፣ ሳታወድስና ታሪኩ እንዲዘልቅ እንዲቀጥል ሳታደርግ ታሪክና ታሪከኞችን ስለማውራት?
አምፖል አሁን የፈለሰፈውን ሰው እናመሰግነዋለን። ሁሌ
ግድ ነው። ሁሌ በበራ ቁጥር ይህንን ማንሳት አለብንና እንደዛ እያልክ ትመጣለህ። በዘመን ጉዞ እንዳልኩ ስትመጣ ሁሉም መጽሐፍ ይወጣል፣ ሁሉም ታሪክ ይወጣል። እንዳልኩ እንደውም እድለኛ አይደለሁም አልኩኝ። ሁል ጊዜ አስራት ቁጭ ብሎ ሳወራ ደስ ይለኛል። ከእሱ ጋር ቃለ ምልልስ ስንሰራ ለ20 ደቂቃ 30 ደቂቃ ብዬ አላስብም። 20 ደቂቃ እንቆያለን ብዬ ካሰብኩኝ የ3 ሰዓት የ memory ነው ይዤ የምቀር ወይ የ4 ሰዓት memory ነው ይዘህ መቅረብ ያለብህ። ለምን ብዙ ነገሮችን ታነሳል። በእነሱ ዘመን የነበሩ ታሪኮችን አንሳ። አሁን እያጣናቸው አይደለም? አይቆጭም? በዚህ ወር በእነዚህ 2-3 ወራት በወቅቱ ላይ የተፈጠሩ ነገሮች እነማንን ነጠቁን? እንመልሳቸዋለን። ቡዛየውን እንመልሰዋለን። ከአሜሪካ መጣ፣ ታመመ፣ አጣ ነው። ትልቅ ቱባ ታሪክ ይዞ ጋሽ እንዳለ ፈይሳን አጣናቸው። ያንን ታሪክ አንግበው ያንን የመጀመሪያውን የ1958 59 60 ታሪክ ሰርተው የቃል ኪዳን ቀለበታቸው እንዳጠለቁ፣ ቃል ኪዳናቸው እንደጠበቁ፣ ከዊንጌት እስከ ቅዱስ ጊዮርጊስ ቢሮ ሁልጊዜም ክለቡን ለማየት ታሪኩን ለማየት እንደተጓዙ ደከመኝ ሳይሉ የተሸነፉ ሰው ናቸው። የእኚህ ሰው ታሪክ መጽሐፍ ይወጣዋል። እንግዲህ ወደፊት ከማስባቸው አንደኛው ሰው እሳቸው ናቸው። ይህንን ተጋግዘን ከሌሎችም ጋር እንደምሰራው ይሰማኛል። መሐመድ ቱርክን አጣን። መሐመድ ቱርክ በጣም ብዙ የሚነገር ታሪክ ያለው ሰው ነው። የመሐመድ ቱርክ ታሪክ በራሱ አንድ አይደለም፣ ሁለት ሶስት መጽሐፍቶች ይወጡታል። 7 ዓመት በእግር ጥይት ተሸክመህ ምንም ለማይከፍልህ ክለብ መስዋዕትነት መክፈል ምን ማለት ነው? ጥይቱን እንደያዘው ነው ያለፈው። በነገራችን ላይ በቅርብ እንደውም እንደ ቀልድ የሚነሳ ተገናኝተን ከሱ ጋር ስናወራ ጋሼ ለምን ጥይቷን አውጥተህ በቅርስነት አትሰጠኝም ብዬ ሽባ ልታደርገኝ ፈለክ ብሎ እንደውም ቀልዶ ነበረ። ያንን ጥይት ተሸክሞ ተጫወተ። ያንን ጥይት ተሸክሞ ተንከራተተ። ጊዮርጊስ ሲፈርስ ምን ሀገር አለኝ፣ ምን ታሪክ አለኝ፣ ምንስ እሰራለሁ ብሎ ወደ ሳውዲ ስደትን ምርጫ ያደረገ ሰው ነው። በዛ ብዙ መከራዎችን አልፏል። ከመጣ በኋላ ከጊዮርጊስ ጋር የሰራቸው ስራዎች አሉ። የአባልነት መታወቂያ እነዚህ ሰዎች አላቸው። የሚገርም ለጊዮርጊስ በብዙ መልኩ መስዋዕትነት ይከፍላሉ። ምንድን ነው ስትላቸው አርበኛ ነው፣ ታሪክ ነው ጊዮርጊስ፣ አልሰራንለትም፣ አልለፋንለትም፣ ምን አደረግንና ይለዋል። ብዙ የለፉት እንኳን ስለ እነዚህ ሰዎች መጽሐፍ ታዳ ትርፍ ነው ኪሳራ ያለው? ሰሞኑን እንደው ማህበራዊ ድረገጽ ላይ የተዋወቀ ብዙ ሰዎች እየተደሰቱበት ያለ ነገር አለ። የአስራት ኃይሌ ጎራዴው የሚለው መጽሐፍ ብዙ ስናነሳው ነበረ። እኔ አይገርመኝም፣ እኔ አይደንቀኝም ስለ እንደውም እናደዳለሁ። ለምን መሰለ የምናደደው? አስራት እኮ ገና የመጀመሪያ መጽሐፉን ሊጽፍ ነው ነው የምለው። እኔ አልጻፍንም፣ እኛንን ልንፈልግ ልንፈትሽ ይገባ ነው የነበረው። አስራት የሚል ነገር ብዙ ታሪክ አሏ። በኢትዮጵያ እግር ኳስ ውስጥ እኮ አስራት የሰራውን ታሪክ የሰራ ትዝ አይለኝም። በቅዱስ ጊዮርጊስ ቤት ብቻ አይደለም፣ በኢትዮጵያ ብሔራዊ ቡድን የሰራቸውን ሁሉ ጽፈን ብንዘረዝረው አስራት ጋር የሚደርስ ታሪክ ያለው አሰልጣኝ ይምጣ የሚል ቁጭ ብለን መከራከር እንችላለን። ይሄ ሰው ብዙ መጽሐፍ ይወጣል፣ ብዙ መስዋዕትነት ከፍሏል፣ ብዙ ስራ ሰርቷል፣ ብዙ ክለቦች አሰልጥኗል፣ ብዙዎችን አፍርቷል። አሁን ላይ የምናያቸው አሰልጣኞች ጠቅላላ የአስራት የእጅ ስራ ውጤቶች ናቸው። በኢትዮጵያ ፕሪሚየር ሊግ ላይ አሁን የምናያቸው በውጤታማነት ተርታ ላይ ያሉት ሰዎች አብዛኞቹ ከስዩም ጀምሮ የማን ፍሬ ነው? የአስራት ፍሬ ነው። እነዚህ ሰዎች የሰሩትን ስራ ስናነሳ የነሱ ፈጣሪ የለፋው ልፋት አለ። ታሪክ ነው አስራት ለኢትዮጵያ እግር ኳስ፣ ታሪክ ነው አስራት ለቅዱስ ጊዮርጊስ ቤት እና ታሪኩ መጻፍ አለበት። ተጽፎ የማያልቅ ታሪክ አለው። አስበው ጊዮርጊስ የመጣበት መንገድ በራሱ አስደናቂ ታሪክ ነው። ይገርመኛል ሳስበው። እንዳይመጣ ብዙ እሱ ገና ሕፃን እያለ ጋሽ ይድነቃቸው አይተውት በጣም ያደንቀው ነበረ። ዳርማር አለቀ ብሎት ከዛ በኋላ ደግሞ ድሬዳዋ ከሄደ በኋላ እንደዚሁ ወደ ጊዮርጊስ ቤት እንዲመጣ ብዙ ተለፋ፣ አልተቻለም። ከአንድ አመት በኋላ ነው ወደ ጊዮርጊስ ቤት የመጣው። ከመጣ በኋላ ብዙ ነገር ሰርቷል፣ ብዙ ለፍቷል፣ ያለምንም ጥቅም ብዙ ጥቅሙን ትቶ ከዛ እንደገና ደግሞ ያው በስመ ለውጥ ጊዮርጊስ እንዲፈርስ ሲደረግ ያነቡትን እንባ፣ የተንከራተቱን መንከራተት አስብ። አሁን ላይ በጣም ብዙ ቅርሶች ጊዮርጊስ አጥቷል እንላለን። ያኔ የተዘረፈው ቅርስ እኮ ነው። እና አስራት ጊዮርጊስ ለ training ሲሄዱ ቤቱ ታሽጎ ባዶ ሆኖ ጠበቃቸው። ያኔ የተዘረፉ ዋንጫዎች የት ናቸው? የኢትዮጵያ ስፖርት ኮሚሽን በዚህ ላይ ምላሽ አለው ወይ? የጊዮርጊስ ቅርሶች የኢትዮጵያ እግር ኳስ ቅርሶች ናቸው። የት ነው ያሉት? የመጀመሪያው በፕሬዝዳንቱ የተበረከተለት በሰርቪስነት ይጠቀሙበት መኪና የለም። ያቺ መኪና እንደውም አሁን አገልግሎት አትሰጥም። ግን እንደው ዝም ብለን ስንሰማ አዎ እንጅባራ ቆማለች ምናምን ይባላል። አዎ የት እንዳለ ግን የእውነት አናውቅም። በምንም ልናመጣት ዝግጁ ነን። ለምን? የጊዮርጊስ ቅርስ ናት፣ የኢትዮጵያ እግር ኳስ ቅርስ ናት። ብዙ ተንከራተዋል። የዛ ዘመን የ1970ዎቹ የ1960ዎቹ ትውልድ አባላት በጭነት መኪና ነበረ ወደ ልምምድ ሜዳ የሚሄዱት እነ ጋሽ አስራት። ያቺ ስትመጣ እንደ ጊዮርጊስ ልደት ነበር የተቆጠረው። ያ ዘመን ላይ ትላልቅ ቅርሶች የመጡበት፣ ትላልቅ ዋንጫዎች፣ ድሎች በክብር የተቀመጡበት በጽህፈት ቤቱ ስቴዲየም አካባቢ በነበረ ጽህፈት ቤቱ ከተወረሰ በኋላ ግን ቅርሶቹ ድምጥማጣቸው ጠፍተዋል። የኢትዮጵያ እግር ኳስ ታሪክ የሆነው ታላቁ ክለብ ቅዱስ ጊዮርጊስ ያጣቸው ቅርሶች ይፈለጋሉ። ታሪክ ነው። ስለ እነሱ መጻፍ አለበት። ስለዛ ዘመን መጻፍ አለበት። በፈረሰበት ዘመን ላይ ብዙዎች ተበታትነዋል። ብዙዎች ከሀገር ጥለው ወጥተዋል። ጊዮርጊስ ከሌለ ምን ተስፋ አለን፣ ምን ዋጋ አለን ብለው የተሰደዱ አሉ። ስለ እነሱ መጻፍ አለበት። ገብተዋል አይደል? በዛ ዘመን ላይ የነበሩ ሌሎች ክለቦች የነበራቸውን ስለ ጊዮርጊስ ታነሳ፣ ስለ እነ ኦሜድላ ታነሳለህ፣ ስለ እነ ጦሩ ታነሳለህ። ተጫዋቾቻቸው የት ነው ያሉት? እናውቃቸዋለን። ታሪከኞቻቸው የት ነው ያሉት? እናውቃለን? አናቅም። አልተጻፈም፣ አልተሰነደም፣ አልተቀመጠም፣ አልሰራንም። ስለዚህ በዚህ ላይ ሁሌ እያወራን መዝለቅ የለብንም። እኔ ደስ የሚለው በተቻለኝ አቅም ያው በተለይ በክለቤ ሬዲዮ ፕሮግራም ላይ ልሳነ ጊዮርጊስ ላይ መጽሐፍ ከጀመርኩ በኋላ ሁልጊዜ የማደርገው ሰዎችን interview ሳደርግ በድምጽ ብቻ አይደለም በምስልም እንይዛለን። ትንሽ ትንሽ የማልቆጨው ከማምር ቱርክ ጋር ብዙ የሰራናቸው በቪዲዮ የሰራናቸው ነገሮች አሉ። የተለያዩ ፕሮግራሞች ላይ በእንግድነት ስንጋብዘው እነዛን ነገሮች እንይዛለን። ከጋሽ እንዳለ ጋር የምንይዛቸው ነገሮች አሉ፣ ይቀመጣሉ። ሀብትነቱ ለጊዮርጊስ ነው፣ ሀብትነቱ ለኢትዮጵያ እግር ኳስ ነው። እነዛን መሰረት አድርገህ ልትሰራ የሚገቡ ብዙ ነገሮች አሉ። በትንሹ በትንሹ ከ100 ያላነሱ ታሪከኞች ድምጽ እጄ ላይ አለ። ገብተዋል አይደል? በተቻለኝ አቅም አስቀምጣለሁ በብዙ ኮፒዎች። እንዳልኩ ለምን እኔ አይደለሁም ባለቤቱ፣ ባለቤትነት ያላቸው የኢትዮጵያ እግር ኳስ ሊቆች ወይ ደግሞ መስዋዕት የሆኑ ሰዎች ታሪክ ነው ይሄ ታሪክ ነው።
የኢትዮጵያ ሕዝብም ታሪክም ነው። የኢትዮጵያ
ምንም ጥርጥር የለውም። ይሄን ልናምንበት ይገባልና አልተሰራም። ያልተሰሩ ነገሮች ደግሞ የአንድ ክለብ ታሪኮች አይደሉም። ይሄንን ማመን ይገባል። በዚህ ላይ ከክፍተቶች ተምሮ መስራት ለውጤት ውጤታማ እንድንሆን ያስችለናልና እኔ እንደውም ጋሽ አስራት ናፍቅ ያለው እንዳልኩ የምታውቀው ታሪክም ቢሆን የማታውቀው ብዙ ነገር ይኖራልና ከዛ ደግሞ እኔ አሁን መጽሐፉን ለማንበብ የምናፍቀው ለምንድን ነው? ሁለተኛውን መጽሐፍ አረጋ እንዲጽፈው የምንሰጠው ሀሳብ ይኖራል። አረግሻ ይችም ነገር አለች እንላለን። ይችም ነገር እኮ ስለዚህ ቁጥር 2 ጎራዴውን ደግሞ ለመናፈቅ ያስችለናል እና እንደዛ እያልን ብዙ መሰራት አለበት እና እዚህ ላይ ታሪከኞችን መጻፍ አለባቸው። አዲስ እንደው ሰዓትህን ካልያዝኩ እንደው ማወቅ ያለብን ከዛም በኋላ ያለ ትውልድ እንዳልኩ አሁንም እኔ በብዛት ስለማውቀው ክለብ ነው የማወራው። ቅድም ስለ ኢትዮጵያ ብሔራዊ ቡድን ስታነሳ ነበር፣ እመጣለሁ በኋላ ላይ ማንሳት የምፈልገው ጉዳይ አለ።
መልካም መልካም። እንግዲህ እዚህ ጋር እረፍት እንውሰድና እንዳላደክመ በርካታ ሀሳቦችን ገና አልነካናቸውም። ገና መቼ መንካቱን ብቻ ሳይሆን መሬት ላይ እንዲወርዱ የምንፈልጋቸውም በርካታ ነጥቦች ይኖራሉ። እውነትን እያነገስን ሀሰትን ደግሞ መውጫና መግቢያ እየሰጣን አብረናችሁ እስከ 9 ሰዓት ድረስ ቆይታ እናደርጋለን። ሀሳብ አስተያየቱ አሁንም የደረሱን ነው የሚገኙት። ለምታደርሱንም አድማጮቻችን ምስጋናችን ከልብ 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 የመነጨ ነው። የኢትዮጵያ አርቲስቶች አብዛኛው ማለት ይቻላል ከቅዱስ ጊዮርጊስ ጋር ታሪክ አላቸው፣ ህይወት አሳልፈዋል። ከነዚህ መካከል ደግሞ ክቡር ዶክተር አርቲስት ጥላሁን ገሰሰ ይጠቀሳል። ሌሎቹም አሉ።
ተሳስቻለሁ ካስትሮ?
ምንም አዲስ ምንም አልተሳሳትክም። እኔ እንደውም በጣም ነው ሁልጊዜም እርሱን ስሰማ፣ የእሱን ሙዚቃዎች ስሰማ፣ ያው ሰው የሚያውቀው በ art ላይ ነው። የኢትዮጵያ ሙዚቃ ንጉስ ነው፣ ምንም ጥርጥር የለውም፣ ያለ ድርድር። እና በኢትዮጵያ ሙዚቃ ታሪክ ጎልቶ ስሙ የሚነሳ፣ በቀዳሚነት የሚጠራ ሰው ነው። ታላቅ አርቲስት ነው። እሱን ጨምሮ በጣም ብዙ አርቲስቶች ደግሞ ወደ ስፖርቱ ተስበው ብዙ ታሪክ፣ ያው አዲስ የቅዱስ ጊዮርጊስን ታሪክ ስናነሳ ሰው እግር ኳስ ብቻ የምናነሳ ይመስለዋል። ኪነ ጥበብን እናነሳለን፣ አትሌቲክስ እናነሳለን። ብዙ የሚነሱ ነገሮች አሉ። እንደው ከጀመርነው አንጨርሰውም ሰዓት ስለሚፈጅ እንጂ ብዙ የምናነሳቸው ነገሮች አሉ። ኋላ ላይ ተመልሰን ማንሳት እንችላለን። በኢትዮጵያ አትሌቲክስ ላይ ትልልቅ ስራ የሰሩት እነ ዶክተር ወልደ መስቀል ኮስትሬ የጊዮርጊስ ሰዎች ናቸው። እነ ንጉሴ ሮባ የጊዮርጊስ ሰዎች ናቸው። የአፍሪካ ምርጥ አትሌቲክስ ቡድንን ለማሰልጠን እድል ካገኙ ስመጥር የኢትዮጵያ አሰልጣኞች መካከል አንዷ ጽጌ ገብረ መሲህ የጊዮርጊስ ሰው ናት። እና እንደዚህ አይነት ትልልቅ ሰዎች ያሉበት ታሪክ የሆነ ቤት ነው። ስለ እነሱም ብዙ አልተነገረም። አሁን ጽጌ ገብረ መሲህ ስለ ግር የሚላቸው ብዙዎች አሉ። አያውቋትም አለች አሁንም ታሪካቸው አልተጠመረም፣ አልተሰነደም፣ አልተሰራም። እንዲህ እንዲህ አይነት ሰዎች ጊዮርጊስ ቤት አሉ። ወደ ሙዚቃው ስንመጣ ክቡር ዶክተር አርቲስት ጥላሁን ገሰሰ ለቅዱስ ጊዮርጊስ ያለውን ፍቅር እኔ መናገር ብዙም በተለይ ለጊዮርጊስ ሰዎች ለቀባሪው ማርዳት ነው የሚሆንብኝ። ግን በኢትዮጵያ እግር ኳስ ላይ ብዙ ማወቅ ለሚገባቸው ሰዎች ጥላሁን በቅዱስ ጊዮርጊስ ቤት ታሪክ ነው። ታሪከኛ ብቻ ሳይሆን ራሱም ታሪክ ነው። ቅዱስ ጊዮርጊስ በተለይ በ1970ዎቹ መጨረሻ ላይ ፈርሶ እንደገና እንዲመጣ ሲደረግ ከፍተኛ መስዋዕትነትን ከከፈሉ አርቲስቶች መካከል ስሙ የሚጠቀስ ነው። በተለይ በ1976 ጭማድን አሸንፎ ጊዮርጊስ ሲመጣ እነ ጥላሁን ምን ያደርጉ እንደነበር እነ ጋሽ አስራትም ሌሎች በተለያየ ጊዜ ዘክረውታል። ለጊዮርጊስ ብዙ ነገራቸውን ሰጥተዋል። 77 ላይ እንደገና ጊዮርጊስ መጥቶ ሰኔ 9 የ1977 የመጀመሪያውን በአዲስ አበባ ሻምፒዮና የመጀመሪያ ዋንጫውን ሲያገኝ የመጨረሻው ጨዋታ ላይ በተለይ ከቡና ጋር ነበር የተጫወተውና በድምር ውጤት ዋንጫውን ሲያነሳ ስቴዲየም ውስጥ ከፍተኛ የሆነ መነቃቃት እንዲፈጠር ያደረጉት እነ ጥላሁን ገሰሰ ናቸው። የገቢ ማሰባሰቢያ የሙዚቃ ዝግጅት ብሔራዊ ቲያትር አዘጋጅተው እሱ፣ እነ ሙሉቀን፣ እነ መሐሙድ፣ በጣም በጣም ብዙ አርቲስቶች፣ ብዙ የኪነ ጥበብ ሰዎች ለጊዮርጊስ መኖር እንደገና በመምጣቱ ተደስተው በቀጣይነትም እንዲዘልቅ ብዙ ስራ ሰርተውለታል። ጥላሁን የገቢ አሰባሳቢ ኮሚቴ እስከ 1985 ድረስ በተለያየ መልክ አገልግሏል። የሚገርም በአንድ ወቅት እንደውም የገቢ አሰባሳቢ ኮሚቴ ሰብሳቢ፣ ምክትል ሰብሳቢ እስከ መሆን ያገለገለበት፣ በ1985 ላይ ክቡር አቶ አብነት ገብረ መስቀል ወደ ቅዱስ ጊዮርጊስ ቤት በደንብ መጥተው ማገልገል በጀመሩበት ጊዜ የገቢ አሰባሳቢ ኮሚቴ አቶ አብነት እየመሩ እሱ በምክትልነት የሰራበት ጊዜ ነበረ። እና እንዲህ እንዲህ አይነት ተግባራትን ሁሉ ያከናወኑ ስመጥር አርቲስቶች አሉ። የማህሙድንም ማንሳት እንችላለን። ግብ ጠባቂ የሆኑ ሁሉ ጊዮርጊስን ያገለገለ ሰው ነው። ይሄ ታዳ መጽሐፍ መሆን አይችልም? እነዚህ አርቲስቶቻችን በቅዱስ ጊዮርጊስና በኢትዮጵያ እግር ኳስ ታሪክ ብለን መጽሐፍ እናሳትም ብንል ትልቅ መነሻ ነው የሚፈልገው። ከዛ ብዙ ነገሮችን ሰርስሮ ማግኘት የታሪክ ፈልፋዩ ነው የሚሆነውና በኢትዮጵያ እግር ኳስ ውስጥ አይነተኛ አስተዋጽኦ አላቸው። ብዙ ነገር ሰርተዋል። ብዙ ብዙ መስዋዕትነትን ከፍለዋል እና አረጋኝ ጦር ውስጥ እያገለገሉ ጊዮርጊስን ይደግፉ ነበር። አረጋኸኝ ወራሽ በዛም የደረሰበት ብዙ ፈተናና መከራ አለ። ይሄ እግር ኳስ የሚያስገድድህ ነው። የእግር ኳስ ፍቅር ነው። በጨዋነት ነው የሚደግፉት። ግን በቃ እግር ኳስ ሲያስገድድ ምንም መስዋዕትነት ለመክፈል ትገደዳለህ። 77 ላይ ጊዮርጊስ መጥቶ በአመቱ በ1978 ወደ አፍሪካ ሻምፒዮንስ ሊግ ሲመለስ በአፍሪካ ክለቦች ውድድር ላይ የመልስ ጨዋታ ከብሪወሪ ጋር ለማድረግ አዲስ አበባ ስቴዲየም ታግዶ ጅማ ነበረ ጨዋታው የነበረው። ያኔ በጣም ብዙ አውቶቡሶች፣ የአንበሳ የከተማ አውቶቡሶች ወደ ጅማ እንዲጓዙ ከፍተኛውን የማስተባበር ስራ የሰሩት አርቲስቶቻችን ናቸው።
ሜዳ ላይ የማንቃት ስራ ይሰሩ የነበሩት አርቲስቶች ናቸው። እነ ታማኝ በየነ ነበሩ ሜዳ ላይ ጅማ ላይ ብዙ ነገር ያደርጉ የነበሩት። እና ጊዮርጊስ የብዙዎች ድምር ውጤት ነው። የብዙ ታሪከኞች ታሪክ ነው። አየህ አይደለ? ሲሳሳብ ብዙዎች እናገኛለን። እንምጣ ካልን እኮ የመጀመሪያውን የጊዮርጊስ የበላይ ጠባቂ አልጋ ወራሽ ናቸው። አልጋ ወራሽ አስፋወሰን ኃይለ ሥላሴ ለቅዱስ ጊዮርጊስ ልዕልና በብዙ ጥረዋል። Even የሜዳ መሬቶች ሁሉ እንዲያገኝ ብዙ ይለፉ ነበረ። ጋሽ ይድነቃቸው የለፉትን ልፋት እናውቃለን። እነ ቀኛዝማች ከድሬባ፣ እነ ከበደ ትሮፖሎኒ፣ እነ ቱፋሻይ፣ እነ የገብረስላሴ ወዳ፣ እነ ገብረ መስቀል ወዳ ብዙ ነገር ለፍተዋል። የእነሱ ታሪክ ሁሉ ቢሰባሰብ ብዙ ሺህ መጽሐፍ ይወጣል። ታሪክ መዘንጋት የለበትም። ታሪክ መታወስ አለበት እና እንደዛ ያልን ነው መምጣት ያለብን። እንግዲህ የጥላሁን ስም ነው ይሄን ሁሉ ነገር ያስነሳንና ጥላሁን ገሰሰ በኢትዮጵያ እግር ኳስ ቁንጮ ለሆነው ለቅዱስ ጊዮርጊስ መቆየትም የሰራው ስራ እንዲህ በቀላል የሚነሳ አይደለም። እነ ኤልያስ ተባባል አሉ። ኤልያስ ተባባል ብዙ ነገር ደርሶበታል። እሱና ታማኝ በዚሁ በምልህ 1970ዎቹ ላይ በመጣበት አመት ላይ በኢትዮጵያ አሸናፊዎች አሸናፊ ለመጀመሪያ ጊዜ ሲካሄድ ድሬዳዋ ላይ እስከ መደብደብ አደጋ ደርሶባቸዋል። እና ይህን ሁሉ ነገር ያዩ ታሪኮችን ያሳለፉ ታሪከኞች የሚደግፉት ክለብ ነው ቅዱስ ጊዮርጊስ እና እነዚህ ነገሮች ሁሉ አሉ ለማለት ያህል ነው።
መልካም የስፖርት ጨዋታ ፕሮግራማችንን ነው እያደመጣችሁ የምትገኙት። የትም ያልተሰሙ ያልተደመጡ መረጃዎችን ነው እንግዲህ ታሪኮችን ነው እየጎለጎለ እየነገረን ታሪኮችን ከፍ እያደረገ እየነገረን ለትውልድ እንዲተላለፍ የራሱን አስተዋጽኦ እያደረገልን የሚገኘው። በነገራችን ላይ ሌሎችም በሀገራችን ስፖርት ላይ በሀገራችን እግር ኳስ፣ አትሌቲክስ፣ በአጠቃላይ በሌሎች ስፖርቶች ላይም የሀገራችንን ስፖርት ከፍ የሚያደርጉ ሀሳቦች ካላችሁ ኑ ስቱዲዮአችን፣ ልባችንም በራችንም ክፍት ነው። ልክ እንደ ካስትሮ መታችሁ በአንደበታችሁ እርቱን። እኛም ሀሳቦችን ከፍ በሚደረጉበት ሁናቴ ላይ የራሳችንን የበኩላችንን መወጣታችንን የምንቀጥል ነው የሚሆነው። እዚሁ ያው ጀግኖች ላይ ነው። ዛሬ ጀግኖችን ከፍ የምናደርግበት ቀን ነው። ጀግኖችን ስናከብር አዳዲስ ጀግኖች እንዲፈሩ ይሆናል። እንዲሁም አዳዲስ ጀግኖች እንዲፈሩ ከሆነ ደግሞ የሀገራችን የስፖርቱ እንዲሁም ውጤታማነት ከፍ ይላል ማለት ነው። ስለዚህ ጀግኖችን ማክበር፣ ስለ ጀግኖች ማውራታችንን እንቀጥላለን። እስኪ ጀግኖችን ይሄ ታሪክ ቅብብሎች ላይ ትንሽ ችግር ይነሳል። የታሪክ ሽሚያ አለ በሀገራችን ስፖርት ላይ በሀገራችን እግር ኳስ ላይ ስንመለከት አንዱ የሌላውን ታሪክ ለማጥፋት ነው እንጂ ያን ታሪክ ለማሻገር የሚጣርበት ሁናቴ የለም። የታሪክ ሽሚያ ነው እንጂ ታሪከኞችን እየተቀባበልን እየተከባበርን የምንሄድበት ነገር ላይ ትንሽ ይጎለናል ብዬ አስባለሁ። ካስትሮ ካልተሳሳትኩ።
ምንም ጥርጥር የለውም። ለዚህ ደግሞ ያው ብዙ ነገር ማንሳት ይቻላል፣ ግን አይሆንም እኮ ዛሬን ልታሸንፍ የምትችለው በትናንት ነው። ከትናንት የምትወስደው ብዙ ጥሩ ነገሮች አሉ። ከትናንት የምትማራቸውና ከትናንት ደግሞ ይበልጥ የምታሳምራቸው ታሪኮችን ልትሰራ የምትችለው የትናንቱን በማወደስ፣ በማሞገስ፣ በማመስገን፣ ትናንትን ባለመርሳትና ባለመዘንጋትም ጭምር ነው። ወደድክም ጠላህም ልምድና ብቃት ያለው ትናንት ውስጥ ነው። ዛሬማ ጀማሪ ነህ፣ ዛሬ አድራጊ ነህ፣ ዛሬ ቦታው ላይ ነው ያለኸው። ግን ቦታው ላይ የነበረ ከቦታው በብዙ የተማረ ቦታው ላይ ብዙ ነገሮችን ያገኘ አካል አለ። እሱ ቁጭ ብሎ ተመልካች ሲሆን ካንተ ቀድሞ ያወቀው ነገር እንዳለ ልትረዳ ይገባል። ሁልጊዜ በኢትዮጵያ እግር ኳስ ላይ ጨዋታ ከማድረግህ በፊት ትናንትና የተጫወተው ሰው ካንተ በፊት እንደሚያውቅ ማመን መቻል አለብህ። አሁንም ማሳያዎችን ልነግርህ እችላለሁ። እንዳልኩ 76 የተፈጠረውን ነገር እንዳልኩ ያው አዘጋጁ በሌለበት ስላዘጋጁ መናገር ያለብኝ ነው። ጋሼ ሌላ ቀን ሲመጣ በደንብ ይናገረዋል። ከተሳሳትኩም ያርመኛልና የሚገርመኝ ነገር ምን አለ መሰለ፣ ብዙ ጊዜ አስራት የሚያሸንፈው በችሎታ በብቃት ብቻ አይደለም፣ በእውነትም ጭምር ነው፣ በሀቅ ጭምር ነው። አድማጮች ላይ እንትን ምንድን ነው የሚያደምጡት ተጫዋቾች ላይ የሚያሳርፈው ነገር አለ። አስራት ሁልጊዜ የሚናገረው ለልጆቹ ትናንትን ነው፣ ታሪክን ነው። ሁልጊዜ ከጨዋታ በፊት የሚናገረው ነገር አለ፣ የሚያደርገው ነገር አለ። ለምሳሌ የኛ ፕሮግራም መጠሪያ እንኳን ምንጊዜም ጊዮርጊስ ነው። ምንጊዜም ጊዮርጊስ ቀላል ቃል እንዳይመስል። ምንጊዜም ጊዮርጊስ የጊዮርጊስ brand ነው። ምንጊዜም ጊዮርጊስ የኢትዮጵያ እግር ኳስ ምልክት ነው። ምንጊዜም ጊዮርጊስ የሚለውን ቃል በጋራ በህብረት ሰብስቦ እጃቸውን ዘርግተው እሱ ምንጊዜም ሲል ጊዮርጊስ እንደውም አሁን ተጫዋቾች ምንጊዜም ሳን ጆርጅ ይሉታል። ወደ ምንጊዜም ጊዮርጊስ እንዲቀየር ፍላጎት አለኝ። ይሆናል ደግሞ ጥሩ ቋንቋ ጥሩ ቃል አለ። ሳን ጆርጅ ስማችንም ቢሆን ምንጊዜም ጊዮርጊስ ታሪክ ስለሆነ በዛ እንዲቀጥል እፈልጋለሁ። ከዛ ውጪ 76 የጭማድን ጨዋታ ከማድረጋችን በፊት ተጫዋቾች ተጨነቁ። በጣም ተጨንቀው ለምን ቀን ላይ የሚወሩ ብዙ ነገሮች አሉ። ያን የነበሩ ጋዜጦች የሚያወሩት ስለ ጭማድ ነው። ሀብት አለው፣ ገንዘብ አለው፣ ምን አለው፣ ብዙ ነገር ይጨፈራል። በክፍት መኪኖች ደጋፊዎቻቸው ነጫጭ ባንዲራዎችን ሰቅለው ይጨፍሩ ነበር። ድሌ ነገ ነው እያሉ ብዙ ነገር ይሉ ነበር እና የኛ ተጫዋቾች ገነት ሆቴል አርፈው እዛ ሆኖ የሚያዩት ነገር አለ እና ተጨንቀው ነበር። ያኔ ጋሽ አስራት ምንድን ነው ያደረገው? ማታ ላይ ሁሉንም ፈለገ። አብዛኞቹ ውጪ ነው የሉም፣ dorm ውስጥ የሉም። ውጪ ስልህ በረንዳ ላይ ብርድ ልብሶቻቸውን ይዘው ሳያውቁት ስዩም 7 ሰዓት፣ አንደኛው 7:30፣ አንዱ 8 ሰዓት ምናምን ወጥተዋል። ውጭ ወጥተው ተጨንቋል። ምንድን ነው የምናደርገው? ይሄ ታሪክ ባይሳካስ፣ ነገ ባይሆንስ፣ ባናልፍስ፣ ጊዮርጊስ እንደገና ወደ ታች ሊቀር ነው። መመስረቱ እንደገና መምጣቱ ስሙ መነሳቱ ታሪክ ቢሆንም የነገውን ቀን አሸንፈን ወደ ዋናው ወደ ጊዮርጊስ ወደ መሰረተው ሊግ ወደ መሰረተው ዲቪዚዮን ማናመጣው ከሆነ ተወቃሾች ነን፣ ታሪክ ልናበላሽ ነው ብለው እየተነጋገሩ መጣ አስራት። ቀለል አድርገው ነው የነገራቸው። ይሄ ቤት ታሪክ ነው። ይሄ ቤት የታሪከኞች ቤት ነው። እነ ጋሽ ይድነቃቸው እነ መንግስቱ ከኔ በፊት የነበሩት ብዙ ሰርተዋል። ከነሱ ተቀብለን የኔ ትውልድ ደግሞ ብዙ ሰርቶ ፈተናዎችን ሁሉ አልፎ አሁን ለእናንተ አሻግሯል። እናንተ ደግሞ ተረካቢዎች ናችሁ። ትልቅ ነገር እጃችሁ ላይ አለ። የነገውን ቀን ተጠቀሙበት። ከቻላችሁ ካደረጋችሁ ትውልድ ሁልጊዜም በቅብብሎሽ ያነሳችኋል። ካልሆነ ግን ተወቃሾች ትሆናላችሁ። የጊዮርጊስን ታሪክ ጠብቁለት ብሎ ታሪከኞችን አንስቶ ተናገራቸው። ሜዳ ላይ ሲገቡ ያንን የእሱን ንግግር ይዘው ነው የገቡት። ጊዮርጊስ እድሉ ማሸነፍና ማሸነፍ ነው። 4-2 ነው ያለቀው ያ ጨዋታ። የነበረው ምሽት የነበረውን ነገር ልነግር አልችልም። አስራት ብዙ ጊዜ ይላል በማሸነፍ ውስጥ እሱ ሁልጊዜም ተመሳሳይ ነው። እንደዛን ቀን ግን ተጨንቄ አላቅም፣ 3 ቀን እንቅልፍ ያጣሁበት ቀን ነው ብሎ ይናገራልና ያንን ታሪክ ያሰራው ታሪክ መናገር ነው፣ ታሪክ መዘከር ነው፣ ታሪከኛው ባንደበቱ ሲናገር ነው። እንምጣ ደግሞ 1980ዎቹ ላይ የተሰራን ታሪክ። በኢትዮጵያ ታሪክ ሁልጊዜም የምስራቅና መካከለኛው አፍሪካ ዋንጫ ድል ስናነሳ 1980ውን ድል ነው የምናነሳው። ያኔ የሰሩት ታሪክ ሁልጊዜም ሊነገር የሚችል ነው፣ ሊነገር የሚገባም ነው። እነዛን ሰዎች ልትጠቀምባቸው ይችላል። ከ30 ዓመት በኋላ ወደ አፍሪካ ዋንጫ ስናልፍ አሰልጣኝ ሰውነት ቢሻው በያዙት ቡድን ውስጥ ታሪክ የሰሩ ተጫዋቾች አሉ። ያኔ ታሪክ የተሰራው ከምንም አይደለም። ያን ብሔራዊ ቡድን እኮ የምናውቀው ነው። አዲስ ታስታውስ ከሆነ coach ሰውነት የነበረበትን ጫና እናውቃለን። የመጀመሪያ ጨዋታውን ሲጀምር በሶማሌ ብሔራዊ ቡድን ነጥብ በመጣል ነበር የጀመረው። ያኔ ባዶ ነበር የሚል ሙዚቃ እስከ መጋበዙ ላይ የተደረሰበት። አዎ፣ በጣም ብዙ ማላገጦች ሁሉ የነበሩበት፣ በቃ የትም እንደማይደርስ ብሔራዊ ቡድኑ የተወራበት ጊዜ ነበር። በስራ በልፋት በትክክል ደግሞ ማድረግ የሚችሉ ልጆች በመሰባሰባቸው አይደለም የአፍሪካ ዋንጫን መመለስ ለዓለም ዋንጫ ተስፋ እንድናደርግ dream እንድናደርግ ያደረገን ቡድን ተገንብቷል። ያኔ ሰውነት የተለያዩ ሰዎችን እየጋበዘ ተጫዋቾቹ ላይ የሞራል መጠበቅ የማነቃቃት ስራ ይሰራ ነበር። እንዳልኩ ፊልሞች ደግሞ ቢኖሩ መጽሐፍቶች ቢኖሩ ደግሞ ይበልጥ አሁንም ይሄ መሆን አለበት። የኢትዮጵያ እግር ኳስ ፌዴሬሽን ምን እየሰራ ነው? ልጆቻችን እየለፉ ነው፣ እየተጉ ነው። እውነት ነው፣ ልክ ነው። ግን እነሱ ይበልጥ ንቁ እንዲሆኑ ይበልጥ ባሉበት ነገር ላይ በብርታት እንዲጫወቱ በቀረን 90 ደቂቃ 180 ደቂቃዎች ላይ ብዙ ነገር ማድረግ መለወጥ እንደሚችሉ ሊነግሯቸው የሚችሉ ጀግና ታሪከኞች እጃችን ላይ አሉ። በአፍሪካ ዋንጫ የመጨረሻውን እንግዲህ የመጨረሻውን ብለን እንኳን already 7 ዓመት ምናምን ሆኖ አይደለ? አስበው እንግዲህ እኛ እንኳን ያንን ጊዜ አይተናል። እየራቀን መጣን እንደገና።
ስለዚህ አሁንም ሳንርቅ ማድረግ እንደምንችል ታሪከኞችን ማቅረብ ግድ ነው።
በስራዎች ላይ ያሉ በምንሰራቸው ስራዎች ላይም ታሪከኞች
አዎ ደግሞ ክዮቻቸው አልኩ እኮ። ግዴታ ነጋሽ አስራት ምናምን አልልህም። አሁን አሉ ደጉ ታሪከኞች አሉ፣ አዳነ ታሪከኞች። ለኢትዮጵያ ብሔራዊ ቡድን አሁን ላሉ ተጫዋቾች ልምዳቸውን ቢያጋሩ፣ ገብተዋል አይደል? ማድረግ እንደሚችሉ ቢነግሯቸው፣ ያ ነገሮች ቢፈጠሩ ይበልጥ ለውጤታማነት መብሰልን እንዲሁም ማድረግ መቻልን ልታስተላልፍ ትችላለህ። እና ለታሪክ ትኩረት እንስጥ፣ ለታሪከኞች ክብር እንስጥ፣ ታሪክን እናውጣ። ሁልጊዜም ነገ የሚገነባው ትናንትን በደንብ ስትይዘው ነው እና ዛሬ ላይ ብቻ ቆመን የትም አንደርስም ማለት ነው የምፈልገው። ያው እንግዲህ በዚህ መልክ እናንሳ ብዬ ነው። ቀጥላል።
በጣም እንግዲህ የስፖርት ጨዋታ ፕሮግራማችን እየተደመጠ ነው የሚቀጥለው። ያው ሰፋ ያሉ ሀሳቦችን ነው እያነሳን እየተጨዋወተ የምንገኘው። ካስትሮ የምንጊዜም የሬዲዮ ፕሮግራም አዘጋጅ ነው እንግዲህ በሸገር ኤፍኤም ላይ ማለት ነው። ያው የሚዲያውንም ያለውን ሁናቴም ስለሚያውቅ ነው እየተዝናናን እየተቀባበልን እናንተም ታሪኮችን በሚገባችሁ መልኩ ቁንጽል አድርገን ነው እየነገርናችሁ የምንገኘው። ገና ያልተነኩ ብዙ ሀሳቦች አሉን። በተለይ ቀደም ብለን የነካካናቸው ወደ እንጅባራ ያቀናው አውቶቢስ አሁንም እንፈልገዋለን። ምክንያቱም ይህ አውቶቢስ የኢትዮጵያ እግር ኳስ ታሪክ ነው። የጊዮርጊስ ብቻ አይደለም፣ የእኛም ታሪክ ነው፣ የኢትዮጵያ ሕዝብ ታሪክ ነው እና እባካችሁ ያችን አውቶቢስ ያያችሁ ወይም ያለችበት ቦታ የምታውቁም ካላችሁ ብትነግሩን በጣም በጣም ደስ ወሮታ እንከፍላለን፣ የህዝብ ታሪክ ነው እና እናንሳ እስኪ ሌሎች ታሪኮችም አሉ።
ወሮታ ከፋይ ነው።
ምክንያቱም የጊዮርጊስ ታሪክ፣ የጊዮርጊስ ቅርስ የኢትዮጵያ እግር ኳስ ቅርስ ነው ማለት ነው የሚቻለው። ስለዚህ እነዚህ ቅርሶቹ በተለያዩ ሁናቴ በተፈጥሯዊ እንዲሁም ተፈጥሯዊ በሰው ሰራሽም ችግሮች ምክንያት የተበታተኑበት ሁናቴ አለ። ከዚህ ቀደምም ያው ቀደም ብለህ አንተ ያው እንደ ጨዋታ አድርገህ አነሳት እንጂ ይሄ ትልቅ ሊሰመርበት ባለድርሻ አካላትም የሚመለከታቸው አካላትም በዚህ ጉዳይ ላይ ሊሰሩ ይገባል። ምክንያቱም የጊዮርጊስ ቀደም ብዬ እንደተናገርኩት እነዚህ ቅርሶች፣ እነዚህ የዋንጫ ክብሮች፣ ሜዳሊያዎች የጊዮርጊስ ብቻ አይደሉም፣ የእኔም ያንተም የኢትዮጵያ ሕዝብ ታሪክ ናቸው። እነዚህ በሚገኙበት ሁናቴ ላይ ግን ሁላችንም መስራት ይኖርብናል።
ልክ ነው። እንግዲህ ከታሪክ ደግሞ ወደ ቅርስ እናምራ፣ ያው ተያያዝ ስለሆነ ማለት ነው። እንግዲህ ታሪኮች አልተጻፉም፣ አልተሰነዱም፣ ስለ ታሪከኞች አልተነገሩም እያልን ነው። በኢትዮጵያ እግር ኳስ በተለይ ደግሞ ያው የኢትዮጵያ እግር ኳስ ታሪክ እንዳልኩ አሁንም እንለዋለን የጊዮርጊስ ታሪክ ነው። ከ1928 ጀምሮ ያለውን ትክክለኛ ታሪክ ነው የምናነሳውና በዛ ውስጥ ስንሄድ በዘመናት ጉዞ ጊዮርጊስ ያጣቸው ቅርሶች አሉ። ለምሳሌ የካቲትን ስናነሳ ሁልጊዜም የሰማዕታት ቀንን ስናከብር አብርሃ ደቦጭና ሞገስ አስገዶም የጀግንነታቸውን ኢትዮጵያዊ ወኔያቸውን አሳይተው የሕዝብን ግፍ ለማሳየት ያደረጉት ነገር አለ። እሱን ተከትሎ ጣሊያን አዲስ አበባን ሲደበድብ ብዙዎች ተሰውተዋል፣ ብዙዎች አልቀዋል፣ ብዙ ንብረቶች ወድመዋል፣ ብዙ ቤቶች ፈራርሰዋል፣ ብዙ ነገር ሆኗል። በዛን ቀን ላይ አዲስ ቅዱስ ጊዮርጊስ የሁለተኛ ጠቅላላ ጉባኤውን ለማድረግ ሽር ጉድ እያለ የነበረበት ቀን ነበረ። ያን ቀን ጠቅላላ ጉባኤውን ለማድረግ ቅርሶቹን አንድ ቦታ ላይ ተሰብስበው ካሳ ቤት ከፍተኛ ዝግጅት የተደረገበት ሁኔታ ነበረ። ሆኖም ግን ስብሰባው ከመደረጉ በፊት ቤቱ ተደብድቦ ጊዮርጊስ የመጀመሪያ ንብረቶቹን የመጀመሪያ ቅርሶቹን አጥቷል። አይቆጭም? በጣም ነው የሚቆጨው። ካሜራ የለም፣ ልታስቀምጥ የምትችልበት ሁኔታ የለም። አይደለም ሌሎች ነገሮቹ የመጀመሪያው እንጨት እንኳን ባይኖር በፎቶ እንኳን ባገኘው ደስ ይለኝ ነበር። ከቦታ ቦታ ተሸክመው ይዘው የሄዱት የነበረው አጣና ሁሉ መውደም አልነበረበትም። ታሪክ ነው፣ ቅርስ ነው እና ያንን እናነሳለን። ከዛ በኋላ ጊዮርጊስ በድል አድራጊነት በአሸናፊነት መጥቶ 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 እንደገና በመንግስታት ለውጥ ላይ በተለያየ ምክንያት የተለያየ ነገር ሲደረግ ሁልጊዜም ጊዮርጊስ ጽሕፈት ቤቶቹ እንዲዘጉ፣ ንብረቶቹ እንዲወድሙ፣ ያሉት ነገሮች እንዲወረሱ ነው የሚደረገው። ዘመናት የለፋባቸው ቅርሶች፣ የለፋባቸው ዋንጫዎች፣ የብዙዎች የደም ውጤት የሆኑ ዋንጫዎች 1970 ላይ በአዲስ ለውጥ ምክንያት ጊዮርጊስ እንዲፈርስ ሲደረግ ንብረቶቹ ሁሉ እንዲዘረፉ ነው የተደረገው። ጽሕፈት ቤቱን እንዲዘጋ ነው የተደረገው። አሁን ላይ አለ ቤተዛታ ጀርባ ያለ እጅግ ውድቅድቅ ብሎ ያለ ቤት ነው። የጊዮርጊስ ቅርስ ሊሆን የሚገባው ጽሕፈት ቤቱ ነው። እንግዲህ እዛ ቤት ላይ ደግሞ ትላልቅ ዋንጫዎች ያን ጊዜ ተዘርፈዋል። አስራት ይናገራል። ማክሰኞ ቀን ነው ያለው። ያኔ ቅርሶቹ ሲዘረፉ ብዙ ዋንጫዎች ግለሰቦች ወስደዋል። ስፖርት ኮሚሽን በመኪና ጭኖ ነው የወሰደው። መኪናውም እንዳይወጣ ተደርጓል። ማሊያዎቹ፣ ቱታዎቹ፣ ብዙ ነገሮች ነበሩ፣ አዳዲስ የመጡ ነገሮችም ጭምር እነዛ የት እንዳሉ አይታወቅም። Even ጠረጴዛ የዋንጫ ማስቀመጫው ራሱ አይደለም ዋንጫው፣ የዋንጫ ማስቀመጫው ቅርሳችን ነው። የተለያዩ ቦታዎች ላይ ቅጊ ምናምን ብለን ያየናቸው ነገሮችን ሁሉ በተለያየ መልክ ለመጠየቅ ያደረግናቸው ሙከራዎች አሉ። ግለሰቦች እጅ ላይ የነበሩ ዋንጫና ቅርሶች በተለያየ መልክ እንዲመለስ ጥረት አድርገን መጥተው የመለሱም አሉ። አሁንም እንጠብቃለን። የተለያዩ ቢሮዎች ላይ ያሉ አሉ። ስፖርት ኮሚሽን ውስጥ ያሉ አሉ። የአዲስ አበባ ስፖርት ኮሚሽን የሚያስተዳድራቸው የስፖርት ማዕከላት ላይ ያሉ ነገሮች እንዳሉ ከዚህ በፊት ኮሚሽነር የነበሩት ሰው ጋር፣ በተለይ ኮሚሽነር ዮናስ አረጋይ ጋር እንዲሁ ጥረቶች ጀምረን ነበረ። አሁንም በጣም ቅንና በእንደዚህ አይነት ነገሮች ላይ ለኢትዮጵያ እግር ኳስ አይደለም ለአዲስ አበባ፣ ለኢትዮጵያ እግር ኳስ ለመስራት በቅንነት የሚሰሩ ሰው አሉ፣ ኮሚሽነር በላይ። ከእሳቸውም ጋር ሆነን ማድረጋችን አይቀርም። ያሉትን ማስመለስ አለብን። ያላገኘናቸውን መፈለግ አለብን። እንዳልኩ የኢትዮጵያዊነት ቅርስ ነው፣ የኢትዮጵያ እግር ኳስ ቅርስ ነው እና እዛ ላይ ብዙ መሰራት አለበት። ግድ የለም፣ ይሄ የጊዮርጊስ የቤት ስራ ብቻ መሆን የለበትም። እኔ እርግጠኛ ሆኜ የምነግርህ እንደ እድል እንደ አጋጣሚ ሆኖ አሁን ቤቱ ስላለው ነው። ቤት ውስጥ ባልኖርም ከማድረግ ወደኋላ አልልም። ለምን እግር ኳስን እወዳለሁ ካልኩ፣ የኢትዮጵያ እግር ኳስ ጉዳይ ይመለከተኛል ካልኩ፣ በታሪክ ሂደቶች ውስጥ ያሉ ነገሮች ሁሉ ቅርሶች ናቸውና ሊመለሱለት ይገባል ጊዮርጊስ ባይ ነኝ። በዚህ ላይ ሰፊ ነገር መሰራት አለበት። እንደገና ስለ መኪናዋም አንስተናል። ይቺ መኪና ጋሽ ህሩይ ናቸው፣ ህሩይ ተክለማርያም በ1960ና 70ዎቹ ላይ ለቅዱስ ጊዮርጊስ ከለፉ ከደሙ ሰዎች መካከል አንደኛው ናቸው። እሳቸው ያበረከቱት መኪና ነበረች። እንደውም ብዙ አልተሳፈርንባትም ብሎኛል አስራት። ብዙ ጊዜ በጭነት ላይ በመጫኛ ተጭኖ ነበረ በክፍት መኪኖች የሚሄዱት። ይቺ መኪና ስትመጣ ለጊዮርጊስ አንደኛው ትንሳኤ መግለጫ ሁሉ ተብላ ትነሳና ትወሳ ነበረ። ሆኖም ግን መኪናዋ ያኔ እንድትዘረፍ ከተደረገ በኋላ አንዴ ለመንግስት አገልግሎት አንዴ ለምናምን ስትውል ነበረ። ከዛ በኋላ ደብዛዋ ጠፍቷል። የሆነ ቀን ላይ ሰምተን ነበረ ወደ እንጅባራ ትኖራለች ተብሎ፣ ግን እዚህ ቦታ ናት የቆመችው፣ በዚህ ሁኔታ ነው ያለችው የሚል ነገር የነገረን የለም። ሆኖም እንዳልኩ ቅርሳችን ናት፣ ብናገኛት ደስ ይለናል። ከዚህ ባሻገር የጊዮርጊስ የሆኑ ነገሮች ሁሉ ቢከበሩ የኢትዮጵያ እግር ኳስ ነው የሚከበረው እና ቅርስ ላይ ታሪክ ላይ ሰፊ ስራ መስራት ከጊዮርጊስ ሰዎች ሳይሆን ከኢትዮጵያ ታሪክ አዋቂዎችና ከኢትዮጵያ ስፖርት ተመራማሪዎችም ይጠበቃል። እዚህ ላይ ብዙ ብዙ ሊሰራ ይገባል። ብዙ ሊነገር ይገባል። ብዙ ሊፈተሽ ይገባል። የሉንም ብሔራዊ ቤተ መጻሕፍትና ቤተ መዛግብት ወመዘክር አንዳንዴ ስትሄድ የምታገኛቸው ነገሮች አሉ። ከአዲስ ዘመን፣ ከዛሬይቱ ኢትዮጵያ፣ ድሮ ከተጻፉ መጽሔቶችና መጽሐፍቶች የምናገኛቸው ነገሮች አሉ። እነዛን የማሰባሰብ ስራ ግን የእኛ ስራ ብቻ መሆን የለበትም። ራሱ ድርጅቱ ምን እየሰራ ነው? የኢትዮጵያ ስፖርትን የሚመለከቱ ሰነዶችን፣ ታሪኮችን፣ ቅርሶችን ማሰባሰብ ላይ የቅርስ ጥበቃ ማህበር አለ። የቅርስ ጥበቃ የቅርስ ላይ የሚሰራ የመንግስት ተቋም አለ፣ ባለስልጣን አለ።
ባህልና
አዎ፣ አይ ባህልና ቱሪዝም ብቻ ሳይሆን ቅርስ ላይ የሚሰራ። ለምንድን ነው ሁሉ ጊዜ ስለ በጣም በጥንት የተሰሩትን በተለይ ደግሞ የታሪካችን አካል የሆኑ ነገሮች ላይ ብዙ ይሰራሉ እናውቃለን። አክሱም፣ ላሊበላ ምናምን ላይ የኢትዮጵያ ስፖርት ታሪክና ቅርስ ላይ ስለምን አይሰራም? ምንድን ነው ጉድለቱ? ቢኖር አይጠቅመንም ወይ? ቢጎበኝ ገንዘብ አያመጣም ወይ? ቢቀመጥ ማንነታችንን አጉልቶ አያሳይም?
የአቤ ጋቢ እንደሚጎበኝ አታውቅም እንዴ? ጃፓን እንዴ ብዙ ብዙ ታሪኮች እኮ ማንሳት እኮ እንችላለን።
እውነት ነው።
ፈረንጆች የሚያደርጉትን የነ ሰር አሌክስ ፈርጉሰን የውጭ ስፖርት ባናወራም ብዙ እንግሊዞች በተለይ ታሪኮቻቸውን የሚሰነዱበት መንገድ፣ ሞሪኖ የለበሰው ጃኬት ተብሎ እኮ ይጎበኛል እኮ፣ እገሌ የለበሰው ሸሚዝ፣ ቲሸርት፣ ጫማ የማሊያ ቁጥር ተብሎ ይጎበኝ። እኛ ጋር ሲሄድ ለምንድን ነው የማይሆነው?
አዎ፣ ሹራብ ማሊያዎቻችን አሉ ወይ? ገብተዋል። ታሪክ አይደለም፣ ታሪክ ነው እኮ።
በሚልጥ ሹራብ ማሊያ ተጫውተው ታሪክ የሰሩ ጀግኖች ነበሩን። ምን ምን የሚያካክሉ physical ላይ ሰፊ ስራ የሰሩ የነበሩ ተጫዋቾች ነበሩ። ፎቶግራፎቻቸው ራሱ ታሪካችንና ቅርሳችን ነው። ብዙ ነገር አለን እያለን እንደሌለን እየሆንን ነው እና ታሪክ ላይ ያለን ትኩረታችን፣ ምልከታችን አናሳ ነው። የሆነ ግለሰብ ይቀየመኝ ይሆን፣ የሆነ ከፖለቲካ ጋር የተያያዘ አካል ጋር ይቀየመኝ ይሆን እያለን ነው የምንሰራው። አይሆንም፣ መሆን የለበትም። እውነት በስርዓት መቀመጥ መሰነድ መቻል አለበት። ያን ካላደረግን አንደኛ ለትውልድ ቁንጽል ነገር ነው እያስቀመጥን የምንሄደው፣ ሁለተኛ ትውልዱ የሚገባውን ነገር እያሳጣ ነው። ነገ ደግሞ ሊሆኑ በሚገቡ ነገሮች ላይ የራሳችንን ደካማ ነገር እያስቀመጥን እያለፍን መሆኑ ሊታሰብበት ይገባል ባይ ነው።
መልካም። ይህንስ ነገር ከማድረግ አኳያ እንግዲህ እኛም ሚዲያ ላይ እንዳለ ባለሙያም መስራት ይኖርብናል። ምክንያቱም በጊዮርጊስ ሀሳቦችን አነሳን እንጂ የጊዮርጊስ ታሪክ የብዙዎችን ክለብ፣ የብዙዎችን የስፖርት ተቋማትን ሁነትን የሚዳስስ ታሪክ ነው። ስለዚህ ሚዲያዎችም በማይመለከተን ጉዳይ፣ በማያገባን፣ በማይሰሙን፣ እኛ የት እንዳለን እንኳን ለማያውቁን ከምንዘምር ከምንዘክራቸው፣ ያው እግር ኳስ ዓለም አቀፋዊ ነው እናምናለን። ግን ዓለም አቀፋዊ ሁነትን መውሰድ ያለብን ነገር እንወስዳለን። ግን ቀን ሙሉ 24 ሰዓት ሚዲያውን ብከፍት የሚያወራው ስለ ስፔን ላሊጋ፣ ስለ ማንቸስተር FA Cup ማለፍ አለማለፍ፣ ይህ ለእኛ ምን ይጠቅመናል? ለእኛ ምን ይፈይደናል?
አዎ፣ ሊጠቅመን የሚችል ነገር አለ፣ ግን ውስን ነው። አሁን እኔ የማነሳው እሱማ ከዓለም ትማራለህ፣ በብዙ መልክ ትማራለህ። እግር ኳስን የሚያገኘ ነው ከዓለም ነው። እሱ ምንም የሚሻር ነገር የለውም። ግን ደግሞ ያለህን ደግሞ እንዲሞት ብል ቃሉ ራሱ ገላጭ ይመስለኛል። ካላነሳኸው ተደብቆ ከቀረ ይረሳል እኮ። አሁን አንዳንድ ነገሮችን እኮ ስናነሳ እንደ ይሄም አለ እንደ በኢትዮጵያ እግር ኳስ የሚሉ በደንብ አሉ፣ በትክክል አሉ። ቅድም ብያለሁ እኮ ብዙ አልተነሳም አይደለም፣ በእግር ኳሱ በአትሌቲክሱ አልተነሳም። በእግር ኳሱ እኔ ስለ ጊዮርጊስ ብቻ ማነሳው በተወሰነ መልኩ ስለሚገባኝና ስለሚገባኝ በቻልኩት አቅም መረጃ ስለሰበሰብኩ ነው። ስለ ሌሎች ክለቦች ማንሳት ይቻላል፣ እችላለሁ፣ ግን እንዳላጎድልም ነው፣ ነካክተህ ማጉደል እንዳይመጣ በሚል ነው እንጂ በብዙ መነሳት ይቻላል። ብዙ የሚጻፍ ታሪክ ያላቸው ስፖርተኞች አሉን። ቅድም ብያለሁ፣ እግር ኳሱ ላይ ብቻ አይደለም። ጊዮርጊስ በስፖርት ዓለም ብዙ ሰርቷል። በኦሎምፒክ ስፖርት ኢትዮጵያን የወከሉ ጀግኖች እንደነ በቀለ ጋንቻ አይነት ቦክሰኞች የጊዮርጊስ ቦክሰኛ ነው። ጊዮርጊስ ቦክስም ነበረው እንዴ ብሎ የሚደነግጥ አለ። የአትሌቲክስ ቡድን አለ። እስከ አሁኑ እስከ ቅርብ ጊዜ ሲድኒ ድረስ ሀገርን መወከል የቻሉ ስፖርተኞችን ያፈራ የአትሌቲክስ ቡድን ነበረው ጊዮርጊስ። እንዳልኩ የመጀመሪያውን የአፍሪካ ምርጥ ቡድን የመያዝ እድል ያገኘው ንጉሴ ሮባ፣ ጽጌ ገብረመሲህ የጊዮርጊስ ሰዎች ናቸው። የነ መሐመድ ቱርክ ቡድንን ወልደ መስቀል ኮስትር ያሰልጥኗል 1960ዎቹ ላይ ማለት ነው። እና እነዚህን ነገሮች ሁሉ ስናነሳ ተያያዥ ነገሮች ብዙ አሉ። ሊጻፍ የሚገባው ታሪክ ነው። ሊሰነድ የሚገባው ታሪክ ነው። የኦሎምፒክ ታሪክ ሲነሳ ብዙዎቹ እናነሳለን። እነ ዶክተር ያየህራድ ቅጣው፣ ዶክተር ያየህራድ የደርግ ትምህርት ሚኒስትር ሆኖ ያገለገለ የቅዱስ ጊዮርጊስ ተጫዋች ነው፣ ታሪከኛ ነው። በኦሎምፒክ ውስጥ የሕክምና ኮሚቴ አባል ሆኖ የሰራ ነው። እነ ፍቅሩ ኪዳኔ ብዙ ነገር የሰሩ ናቸው። እንደውም ፍቅሩ ኪዳኔ ፒያሳ ልጅ ላይ በተወሰነ መልኩ ጠቃቅሰውታል። ግን ብዙ ሊጻፍ ይገባል። ብዙ አልተጻፈም። እንደው ፒያሳና እግር ኳስ ብለን እንኳን እንጻፍ ብንል እኮ ብዙ እንጽፋለን። አዲስ የሚገርም በሮማ ንቂያ ላይ ብዙ ታሪኩና ታሪከኞች አሉ። በጊዮርጊስ ዙሪያ ሁሌ የምናነሳቸው የመጀመሪያው የአራዳ ዘበኛ የምንላቸው የታደሰ ጌጤ የመጀመሪያው ግብ ጠባቂ፣ ቤተሰባቸው ሙሉ ቤተሰባቸው የጊዮርጊስ ሰዎች ናቸው። በብዙ መልክ ያገለገሉ የኖሩት ጠቅላላ ፒያሳና ዙሪያው ላይ ነው። የጊዮርጊስ ተጫዋቾች መስራቾች አብዛኞቹ እዛ ቦታ ላይ ነው ያሉት። ፒያሳ ላይ ብዙ ታሪክ አለ። ፒያሳ ላይ ብዙ እውነት አለ። አልተጻፈም። ፒያሳና ስፖርት እንኳን ብዙ ነገር አለን። ወደፊት ግን ልንሰራበት ይገባል። ያው አልሰራንም ስንል የቤት ስራውንም እየወሰድን ማለት ነው። ማድረግ ስለምንችል እኮ ነው። እንዳልኩ ትናንሽ ነገሮችን ምንጭ ነው እኮ የሚፈለገው አይደለ? የሆነ ነገር ከመነጨ ያንን ምሶ ወንዝ ባህርና ብዙዎችን የሚጠቅም ቧንቧ ማድረግ የባለሙያው ድርሻ ነው የሚሆነው። ስለዚህ ምንጮቹን ካገኘ ያንን እየፈለግን ብዙ ነገር ብንሰራ አትራፊዎች ነን። የሚያተርፍ ትውልድ ደግሞ አምራቾች ነው የምንሆነው እና እዚህ ላይ ማድረግ አለብን፣ ማድረግ ይገባናል። ለማድረግ ዝግጁዎች ነን። እኔ በራሴ፣ እኔ በበኩሌ በተቻለኝ አቅም ሁሉ፣ ለምን እንቅልፍ ይነሳል፣ ስታቀው ይበልጥ ህመም ነው የሚሆንብህ። አለመስራትህ አለማድረግህ በብዙ እንዳተኛ ያደርግሃል እና ሙከራዎችን መጀመር አለብን። እንጀምር፣ እንበርታ፣ እናድርግ። የሚመጡ ነገሮች ይበልጥ ያጠንክሩን። ብዙ እየሰራን መሄድ እንችላለን።
መልካም፣ እንግዲህ ያው ሰፋ ያሉ ቆይታዎችን ነው እያነሳን የምንገኘው። ያው ስለ ጊዮርጊስም፣ ስለ ኢትዮጵያ እግር ኳስ፣ ስለ ኢትዮጵያ ስፖርት ብናነሳ እስከ እኩለ ሌሊት 6 ሰዓትም ብንቀጥል አይበቃንም። ሰዓቱ ግን ይገድበናል። ካስትሮን በጣም በጣም እናመሰግናለን። ግን የመጨረሻ አንጀቴን ያርስልኛል የምትለው የመጨረሻ መደምደሚያ ማሰሪያ ሀሳብ ካለ እነሆ ብያለሁ ካስትሮ።
በጣም ነው የማመሰግነው። ሁለት ነገሮችን ማንሳት ምንም አትጠራጠር።
ያው በዚህ ብቻ ግን አናበቃም።
በየትኛውም መንገድ አልኩ፣ እኔ ችዬ፣ እኔ መናገር ወይ ደግሞ ማድረግ ችዬ እድለኝነት ነው ለእኔ፣ በጣም ደስ ይለኛል እና በየትኛውም መንገድ ላይ እንደውም ለእኔ እንደ እድል ነው የምቆጥረው። ችግር የለውም። ማድረግ ስላለብን ስለሚገባንም ጭምር ማመን ያለብን ነገሮች አሉ። ሁልጊዜም የምንሰጠው ነገር ይኖር። የኢትዮጵያ እግር ኳስ፣ የኢትዮጵያ ስፖርት እንዲያድግ የምንሰጠው ነገር አላጣንም አለን። የሚነገር ብዙ ታሪክ እያለን አልፈለፈልነውም። የሚወደሱ ታሪከኞች እያሉን ቀብረናቸዋል። የሚከበሩ ሰዎች እያሉን አላከበርናቸውም። ያንን ደግሞ ሳናደርግ እየቀረን እያመለጡን ነው። ብዙዎች አምልጠውናል። በጣም እቆጫለሁ። በጣም የሚቆጩኝ ሰዎች አሉ። የሚገርም ነገር አንድ ነገር ልንገር። ተስፋዬ ኡርጌቾን ባለፈው አመት ስናጣ የሚገርም ወደ ሀገር ውስጥ መምጣቱን ከሰማን በኋላ በጣም ደስ አለኝ። እድለኛ ሆኜ ሁለት ሶስት ጨዋታዎች አይቼዋለሁ ወደ መጨረሻዎቹ ላይ እና ተስፋዬ ኡርጌቾን interview ልሰራው ወደ ወንጂ ለመሄድ ቀጠሮ ያዝኩኝ እና በጣም ደስ ብሎኝ ብዙ ነገር አሰናድተን፣ ሮብ ነው የኛ ሬዲዮ ፕሮግራም፣ አርብ እሱ ጋር ሄጄ interview ልሰራ ቀረጻ ልናደርግ ሁሉን ነገር አመቻችተን ሮብ ጠዋት ላይ ህልፈቱን ሰማ። እንዴት ያናዳል! እንዴት ይቆጫል! ድምፁን አልያዝንም፣ ታሪኩን አልያዝንም፣ አልሰነድንም። አስበህዋል? ነገ ስንል እንኳን የምናጣቸው ወጣት ጎልማሳ ታሪከኞች አሉ ባገኘነው አጋጣሚ። ከዛን ጊዜ በኋላ ግን ምን ተማርኩ መሰለ? አይደለም ሀገር ውስጥ ያሉት፣ ወደ ሀገር ውስጥ አንድ ስፖርተኛ ይመጣል ሲባል አነፍንፌ ነው የምጠብቀው። ከመጣ የመጀመሪያ እንግዳ አድርጌ ታሪኩን በቪዲዮም በድምፅም መሰነድ እፈልጋለሁ። ገብቶሃል አይደለ? ሁላችንም ዘላለማዊ ስላልሆነ የተሰራ ነገር ሁሉ ተሰንዶ መቀመጥ አለበት እና እንዲህ አይነት ነገር ላይ ትኩረት ማድረግ አለብን። ብዙዎቻችን በተለይ በዚህ ጉዳይ ላይ የሚመለከተን አካላት ታሪክ መሰነድ ላይ ብዙ መሰራት አለበት። በቪዲዮም በድምፅም በብዙ መልክም እንያስ፣ ትውልዱ ይጠቅመዋል፣ ትውልዱ ያስፈልገዋል እና ይህንን ማለት እፈልጋለሁ። በዚህ አጋጣሚ ደግሞ መተባበሩ መተጋገዙም ይለመድ። አንድ ሰው አንድ ነው። አንድ ሰው ምንም አይችልም። ለመጠላለፉ ግድ የለም፣ አልጠቀመንም። በታሪክ ጉዟችን የሚሻለው መተባበሩ ነው። ለኢትዮጵያ እግር ኳስም ለኢትዮጵያ ስፖርት የሚጠቅመው መተባበሩ ነው። ሁላችንም በህብረት ስንሰራ አንዱ አንዱን ቢደግፍ፣ እኔ አሁን በዚህ ብዙ ጊዜ ማነሳቸው በጣም የሚደንቁኝ ሰዎች አሉ፣ ስፖርት ላይ ያሉ፣ እውነት ለመናገር በጣም ላመሰግናቸው የሚገቡ ሰዎች አሉ። እንደ መካሪ እንደ አስተማሪ ሁልጊዜም ቢለፉ የማይሰለቹ ሰዎች አሁን ይገርሙኛል። አሁን በሴትነት የኑራን ልፋት ስታይ ይገርመሃል። በጣም ትለፋለች ለኢትዮጵያ እግር ኳስ ምናምን፣ ግን ተሰንዶ ቢቀመጥ የሆነ ነገር ስንፈልግ የሆነ መረጃ ሲባል የሚሰጡ ደስ ብሏቸው የሚያማክሩ ሰዎች አሉ። እንደነ ዘራይ አይነት ጋዜጠኞች አሉ። እንደነ መንሱር አይነት ሰዎች አሉ። ያጣናቸው እንደነ ኢብራሂም አይነት ሰዎች አሉ። እና አዎ፣ እና ቅንነት ያስፈልጋል። መተባበሩ መልካም ነው። ሁልጊዜም በህብረት ስትሰራ ነው ውጤታማ ነገር ማድረግ የምትችለውና ይህንን ነገር ማድረግ ከቻለን ትውልዱ የሚመገበው የሚጠቀምበት ለሌላም ደግሞ የሚያሻግረው ነገር መስራት እንችላለን ማለት እፈልጋለሁ። እንግዲህ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
በጣም ነው የማመሰግነው አዲስ፣ ለምትሰራው ስራ ክብር አለኝ። እውነት ለመናገር እኔ ሁሌም እላለሁ፣ የጨዋታዎችን አያለው፣ የውጭ ጨዋታዎችን፣ በተለይ ደግሞ የማንቸስተር ዩናይትድን እደግፋለሁ። ሆኖም ግን ይሄ ነፍስያ ጥሬ ሁለ ነገር የተጋመደና የተዛመደው ከኢትዮጵያዊነትና ከኢትዮጵያ ክለብ ቅዱስ ጊዮርጊስ ጋር ነው። ይህን አልክድም፣ አልሽርም እና እዛ ላይ ደግሞ አበክሬ መስራቴን እቀጥላለሁ። በዛ ሂደት ውስጥ ለምሰራው ስራ ብዙ ነገሮችን ታደርጋለህ። አንተም ለምትሰራው ስራ ክብር አለኝ። ሁልጊዜም ከጎንህ ነኝ ለማለት
አመሰግናለሁ። እኔም በጋራ ያው ለስራ እንጂ ለሴራ መተባበር አይኖርብን ነው ማለት የምወደው። በመላው ዓለም ሆናችሁ ላደመጣችሁን፣ በአጠቃላይ ለተሳተፋችሁም ምስጋናችን ከልብ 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 የመነጨ ነው። ያው ከአንደበተ ርቱዕ ካስትሮ ጋር ነው ጨዋታችንን እያደረገን የነበረው። እንግዲህ የእናንተን ሀሳብ አስተያየትም ለማቅረብ ትንሽ ይቸግራል። እንግዲህ በቀጣይ ፕሮግራሞቻችን ሰፋ አድርገን ወደ እናንተ ፕሮግራሞችን እንዲሁም የእናንተን ሀሳብ አስተያየት ማድረሳችንን እንቀጥላለን። ለዛሬ ግን ለነበረን ቆይታ ክብረት ይስጥልን። የስፖርት ጨዋታ ፕሮግራም የዕለተ ሰኞ ተጠናቋል። በቀጣይ ሐሙስ በቀን ቅዱስ 7 ሰዓት ከ30 እስክንገናኝ ድረስ ሁሌም እንደምንለው ኢትዮጵያ በክብር ለዘላለም ትኖር ነው የምንለው። ያላችሁበት አብራችሁ ቆዩ። የአፍሮ ኤፍኤም ሌሎች ፕሮግራሞች እስከ 9 ሰዓት ድረስ መደመጣቸውን የሚቀጥሉ ይሆናል። ኢትዮጵያ በክብር ለዘላለም ትኖር።